ቶሎ ስለምናደርግ ማለት ነው። በዚህ በነህምያ መጽሐፍ ከምዕራፍ 1 ጀምሮ ምዕራፍ 9 ድረስ እስከምንመጣ ድረስ የተለያዩ ሀሳቦችን share እያደረግኳችሁ ነው። እግዚአብሔር በልቤ ውስጥ ያስቀመጣቸውን ሀሳቦች ማለት ነው። እና ምዕራፍ 9 ላይ አሁን ይሄ ሶስተኛ ጊዜ ነው በዚህ ክፍል ላይ ስናገር በጣም ጥቂት ሀሳቦችን ብቻ እየተናገርኩ ሰዓቱ ስለሚያልቅ እናንተን ለመሸኘት ስለምፈልግ ነው። እና ዋናው ሀሳቤ ግን በልቤ ውስጥ ያለው ነገር ተላልፏል ብዬ አስባለሁ። ነገር ግን የጸሎታቸውን content እናያለን ዛሬ። ከዛ በፊት ወደዚህ ሀሳብ ያመጣኝን ሀሳብ ትንሽ ነገር ልናገርና ወደሚቀጥለው ነገር እሄዳለሁ። እግዚአብሔር በዚህ ቤተ ክርስቲያን በተለያዩ መንገዶች እግዚአብሔር ይናገረናል። ያንን የሚናገረንን ነገር ያው በሚዲያ የሚካፈሉትን ሰዎች ባካተተ መልኩ እግዚአብሔር የሚለንን ነገር ብዙ በጎ ነገሮች ወደዚህ ጉባኤ ያመጣል። እና በተለይ የዛሬ ዓመት አካባቢ፣ የዛሬ ዓመት አይደለም፣ ፓስተር ይሄይስ ትዝ ይላችኋል፣ የተናገረው ነገር ልቤ ሁልጊዜ ይይዘዋል። ምንድን ነው ከእግዚአብሔር ተቀብሎ የተናገረው ነገር? አንድ ትልቅ ውሃ ወደዚህ ቤት ለመግባት በዚህ በትልቁ በር በኩል ይመጣል አለ እና እየመጣ በሩን ይገፋዋል። በሩን ይገፋና ይመለሳል። በሩን እየገፋ ይመለሳል እና በጣም ኃይለኛ ውሃ ነው ሊመጣ የሚፈልገው ውሃ ማለት ነው። እና ያ ውሃ በውስጡ በጣም ብዙ አሳዎች የሚራቡበት፣ በቃ ሕይወት የሆነ ነገር ይዞ የሚመጣ አብሮት ያለ ነገር እንደነበረ ያንን ራእይ እዚህ ጉባኤ ላይ ተናግሮ ነበር። እና ከዛ ጊዜ ጀምሮ ያንን ውሃ እንጠብቃለን። በተለያየ መንገድ ደግሞ እግዚአብሔር ከዚህ ቦታ ምንጭ እንደሚያፈልቅ፣ የሚመነጭ ምንጭ እንዳለ፣ ብዙዎች የሚጠጡት ምንጭ እንዳለ እግዚአብሔር ይናገረናል። በብዙ ሰዎች ነው ይሄ የተነገረው። እና እግዚአብሔር ደግሞ በራሴም ሕይወት ውስጥ በጸሎታችንም ውስጥ እግዚአብሔር እነዚህ ነገሮች ብዙ ጊዜ repeatedly እየተናገረ እንደሆነ እንመለከታለን። ስለዚህ አንድ ነገር ሊሆን ያለ ነገር፣ እግዚአብሔር የሚፈልገው ነገር በዚህ ቦታ እንዳለ ገብቶኛል። እኔ ስንቶቻችሁ እንደገባችሁ አላውቅም። እና ይሄ ነገር ግን እንዲሆን እኛ ወደ እግዚአብሔር ሀሳብ መምጣት አለብን። እኛ ወደ እግዚአብሔር ሀሳብ፣ እግዚአብሔር ወደሚፈልገው ማንነት ደረጃ ላይ ካልመጣን በስተቀር ይሄ ነገር ሊሆን አይችልም። ብዙዎቻችሁ መልካም ቅናት እንዳላችሁ አውቃለሁ። ለምሳሌ ለምን ይሄ አይሆንም፣ ይሄ እነዚህን እነዛን መንፈሳዊ ነገሮች ለምን አናይም ብላችሁ የምትጓጉ ሰዎች እንዳላችሁ አውቃለሁ። ብዙ የወጣ ነገር ለማየት የምትፈልጉ ሰዎች ማለት ነው። By the way እግዚአብሔር ከመልካምነቱ አላጎደለንም። በዚህ ስፍራ እግዚአብሔር መካኖችን ባለልጅ ሲያደርግ አይተናል። እግዚአብሔር የታመሙትን ሲፈውስ አይተናል። ከካንሰር ሰዎች ሲፈወሱ አይተናል። እግዚአብሔር ልዩ አይነት ጉብኝትን በተለያዩ ሰዎች ላይ በዚህ ስፍራ እንኳን እዚህ ቦታ ጸልየን ከሌላ ቦታ እንኳን ከሌላ ቦታ ጸሎታቸውን ልከው ለጸለይንላቸው ሰዎች እንኳን እግዚአብሔር መልስ ሲሰጥ አይተናል። ደግሞም እግዚአብሔር በመካከላችን ባስነሳቸው፣ እግዚአብሔር በትንቢት ቃል በሞላቸው አገልጋዮች የሚናገረው ነገር እውነት ነው። ይህን ነገር confirm አድርጊያችሁ ማለፍ እፈልጋለሁ። አንዳንድ ጊዜ ለምንድን ነው ለእነዚህ ሰዎች ይሄ ነገር እድል እየተደጋገመ በጉባኤ የሚሰጠው ብላችሁ የምታስቡ ሰዎች እንዳላችሁ፣ የምትናገሩ ሰዎችም እንዳላችሁ ሰምቻለሁ። እዚህ ቦታ የእግዚአብሔርን ነገር እንዲናገሩ የፈቀድኩላቸውን ሁሉ ሰዎች በሙሉ በእነሱ ሕይወት ውስጥ እግዚአብሔር የተናገረው ነገር የተፈጸመ እንደሆነ እኔ አይቻለሁ። ምስክር እኔ ነኝ። ምናልባት ብዙዎቻችሁ ሕይወት ውስጥም ደግሞ እነሱ ተናግረው የተፈጸሙ ነገሮች አላችሁ። እናንተ ናችሁ ያልተናገራችሁት። ምስክር ያልሆናችሁት እናንተ ናችሁ። ስለዚህ ምስክር ያልሆናችሁ ምስክር ሁኑ። አሁንም እግዚአብሔር በእናንተ ሕይወት ውስጥ እነሱ ተናግረው የሆነውን ነገር ማለት ነው። ግን የተነገረና የሆነ ነገር እውነተኛ ነገር ስላለ ያንን ነገር እንዲያድግ፣ የእነሱ ጸጋም እንዲያድግ፣ እኛም ደግሞ በዛ እንድንታነጽ ነው ለእነሱ እድል የምሰጠው። ስለዚህ ይሄ ነገር ይቀጥላል። እግዚአብሔር ደግሞ ሌላ ተናጋሪዎችም ሌላ ፈውስም ያመጣልናል። እግዚአብሔር ይቀጥላል፣ የእግዚአብሔር ስራ በመካከላችን። ስለዚህ በዚህ ነገር ሀሳባችሁ የሚወላውል እንዳይሆን እፈልጋለሁ። እውነት ነው፣ እነሱ አደራረጋቸውን በጉባኤ ፊት ሲቆሙ መሆን የሚገባቸው መሆን እንደሚገባቸው ደግሞ እንዲሆኑ እኔ እሱን እነግራቸዋለሁ። ለምሳሌ ሰዓት ብዙ እንዳይወስዱ፣ በቃ ወደ መልእክታቸው focus እንዲያደርጉ፣ እግዚአብሔር ያሳያቸውን ነገር ብቻ ተናግረው እኛ ደግሞ ወደሚቀጥለው ነገር እንድንሄድ ይሄንን ለማድረግ እንዲችሉ እኔ እመክራለሁ ለእነሱ። ከዛ ውጭ ግን እግዚአብሔር በውስጣቸው የሚሰራ በጣም የሚገራርሙ ድንቅ ነገሮች በሕይወታቸው ውስጥ እግዚአብሔር አሳይቷቸው ለሰዎች ተናግረው የሆነ ነገር ስላለ ይህንን ወደዚህ ጉባኤ የሚመጡት ማለት ነው።
አሁን እግዚአብሔር በዚህ ጋር ሊያቆመን አልፈለገም። እግዚአብሔር ሊያስቀጥለን ፈልጓል። ጌታ የተባረከ ይሁን። ብዙ አገልጋዮች ናቸው ያሉን በዚህ ጉባኤ መካከል። እግዚአብሔር ሌሎችንም ያስነሳል፣ ያሉትንም ደግሞ ያቀጣጥላል እግዚአብሔር እና ሌላ ድንቅ ነገር ደግሞ ሊያደርግ ነው። ትላንትና ምሽት እዚህ የምሽት ጸሎት አለን ነበረን እና ከምሽት ጸሎት በኋላ ወደ ቤት ከገባን በኋላ በጣም late ነው የገባን፣ almost midnight ማለት ነው። እና በሌሊት ደግሞ እግዚአብሔር ቀሰቀሰኝ እና በጣም አንድ ነገር ያሳየኛል። ትልቅ ግብዣ ሆኖ፣ በቤታችን ትልቅ ግብዣ ሆኖ ብዙ ሰዎች፣ ነጮች፣ ጥቁሮች፣ የተለያዩ ዜጎች ሲመገቡ፣ የተለያየ አይነት ምግብ ሲመገቡ አየሁ። ኦ፣ ይሄን ነገር እግዚአብሔር እያፋጠነው ነው አልኩ። እግዚአብሔር ሊሰራ ያለው ነገር አለ። በቃ ዝናብ የያዘ ደመና ከቦናል። ጌታ የተባረከ። ዝናብ የያዘ ደመና እግዚአብሔር ሊያረሰርሰን ሊጎበኘን ፈልጓል። እነዚህ የምንማራቸው የእግዚአብሔርን ቃል ከጅማሬ ጀምሮ ከምዕራፍ 1 ጀምሮ እያየናቸው የነበሩ እነዚህ እስራኤላውያን በነህምያ ዘመን የነበሩ በነህምያ ተነሳሽነት ልቡ ውስጥ የተቃጠለ እንደ እሳት ነዶ ያንን ሸክም በእግዚአብሔር ፊት ለ4 ወራት ጸልዮ ወደ ጉባኤ እንዳመጣ እና ወደ እግዚአብሔር ሕዝብ ጋር እንደደረሰ፣ ወደ ንጉሱ እንደሄደ፣ እግዚአብሔር ደግሞ በሮችን ደጆችን ከፋፍቶለት ሕዝቡን ሁሉ አነሳስቶ ቅጥራቸውን ለመስራት እንደበቁ የተሰሩትን የቅጥር አይነቶች ስንመለከት ነበር። በዚሁ መልክ እግዚአብሔር እየሰራ እኛንም በአንድ ላይ ሊያሻግረን የፈለገው አካሄድ አለ። ጌታ የተባረከ ይሁን። ስለዚህ ይሄ ነገር የልብ ትስስር ይፈልጋል። የጸሎት አንድነት ይፈልጋል። ንስሐ ይፈልጋል። መያያዝ ይፈልጋል። Comment አይደለም፣ connection ነው እግዚአብሔር የሚፈልገው። Connect እንድናደርግ፣ comment እንድናደርግ ሳይሆን connect እንድናደርግ እግዚአብሔር ይፈልጋል። ከዚህ መንፈስ ጋር እንድንያያዝ፣ ጸሎት ሲጠራ እንድንመጣ። አሁን ለምሳሌ ሰኞ፣ ማክሰኞ፣ ሮብ የአንድነት የወርሃዊ የጸሎት ጊዜ ብለናል። እስካሁን ይሄን የሚያህል ሰው አልመጣም፣ ግን ይሄንን ጉባኤ ይሄን ሁለቱን መስመሮች የሚያክል ሰው ድረስ እየመጣ ነው። ጌታ የተባረከ ነው። ይሄ ትልቅ ድል ነው ለኛ። ግን ሁላችንም በእግዚአብሔር ፊት መጮህ አለብን፣ ብዙ ዝናብ እንዲዘንብ ማለት ነው። ሌላው ደግሞ ይሄ እንደ ቤተ ክርስቲያን ነው የምናገረው። ምናልባት ከውጭ አገር የምትሰሙን ሰዎች እዚህ ላለው ነገር ነው የምናገረው። ከእናንተ ጋር relate ካደረገ ይሆንላችሁ፣ ግን ወደ መልእክቴ እመጣለሁ። ለማንኛውም connect እንድናደርግ እና ጸሎት የምትጸልዩ ሰዎች ጸሎትን serious አድርጋችሁ ጸልዩ። ዲያቆናት ድቁናችሁን በጣም serious አድርጋችሁ ያዙ። መዘምራን አገልግሎታችሁን ያዙ። በቦታችሁ ሁሉም ሰው ባለው ነገር ይትጋ። ቅድም ወንድሜ እየተናገረ ነበር። በመንፈስ ሆነ የእግዚአብሔርን ሐሳብ ለማገልገል እግዚአብሔር በሰጠን በከፈተልን ቦታ በሙሉ በትጋትና በታማኝነት የእግዚአብሔርን ነገር በመጠባበቅ ለእግዚአብሔር በሚገባ እግዚአብሔርን በሚመጥን መንገድና ያክል በቃ ለእግዚአብሔር ነገር የተሰጠ ሕይወት ይኑረን። እግዚአብሔር ፈጥኖ ይመጣልናል። ይሄን ነገር ያፋጥነዋል። ስለዚህ የምንጠራቸውን ጥሪዎች even ጠዋት እንኳን ስትመጡ፣ ለአምልኮ ስትመጡ በጣም ተነቃቅታችሁ ልባችሁን አሙቃችሁ ገና ሳይጀመር ጉባኤ የምንጀምረው ከ10 ሰዓት ጀምሮ ጸሎት ይደረጋል እዚህ ቦታ። በቃ እዛ ጸሎት ውስጥ ራሳችሁን engage አድርጋችሁ ልባችሁን ከፍታችሁ፣ በጣም ጥቂት ስምንት ሰዎች ነበሩ 10 ሰዓት ላይ እዚህ የነበሩ ማለት ነው። ግን ለምንድን ነው ቤተክርስቲያን ልትመጡ ካሰባችሁ ቶሎ ኑ፣ ቁርሳችሁን early ብሉ፣ ልብሳችሁን ቶሎ አዘጋጁ እና ይሄ ለእግዚአብሔር የሰጠነው የሰዋነው ጊዜ ነው። ስለዚህ ቶሎ ብላችሁ ኑ፣ የእግዚአብሔርን ሀሳብ ለመሻማት ለመውሰድ ኑ። ያንን መጠማታችንና መፈለጋችንን እግዚአብሔር አይቶ አስደናቂ ነገር ያደርግልናል። ስለዚህ የሁላችን ልብ እንዲያያዝ ይፈልጋል። ለእግዚአብሔር አንድ ነገር ፈልጓል። ስለዚህ የእግዚአብሔርን ነገር እንዲወርድልን ሁላችንም እንምጣ። ቅድም እንዳልኳችሁ ውሃው እየመጣ እንዳይመለስ በቃ ጥሶ ይግባ በጌታ በኢየሱስ። ምንጩም ደግሞ ይፍለቅ። እግዚአብሔር ያለው ነገር በመካከላችን ይሁንልን። ስለዚህ በዚህ ልብና በዚህ መጠባበቅ እንድትሆኑ ላበረታታችሁ እፈልጋለሁ። ከተለያየ ስፍራም ደግሞ የምትሰሙን ሰዎች engage አድርጉ ከእግዚአብሔር ጋር በመያያዝ። ለምድራችንም እናገራለሁ፣ ለሕዝባችን እናገራለሁ፣ ለአገልግሎት እናገራለሁ። በተለያዩ መንገዶች እግዚአብሔር በዚህ ውስጥ ያስቀመጣቸውን ሀሳቦች ነው እየተናገርኩ ያለሁት እና ለሁሉ ሰው ይሆናል። የእግዚአብሔር ቃል ሕያው ስለሆነ ሁሉን ቦታ ነው የሚሰራው። ስለዚህ ልባችንን በከፈትን መጠን እግዚአብሔር በመካከላችን እየመጣ ሀሳቡን ይገልጣል ማለት ነው። እነዚህ ህዝቦች በጾምና በጸሎት ያሉት በምዕራፍ 9 ላይ የምታዩዋቸው እነዚህ እስራኤላውያን በዚህ ጾምና ጸሎት ጊዜ በጣም በልብ መሰበር፣ በጣም ከውስጥ በመሰጠት መንፈስ ወደዚህ እንደመጡ አያቸዋለሁ ማለት ነው።
እና ከከበቧቸው አማልክቶችና ባቢሎናውያን ባህል ውጪ የሆነ ነገር፣ አዲስ ነገር ሊያደርጉ ነው ሲነሱ የምንመለከተው። ያው የእኛን ኑሮም ስትመለከቱት በብዙ ነገር ህይወታችን ተይዟል። በቃ በመውጣት፣ በመግባት፣ በሞርጌጁ፣ በምኑ፣ በብዙ ነገር አእምሯችንና ልባችን ተከቧል። እዚህ ቦታ ሰላምና ጤንነት ነው እንጂ የተጠበቀልን፣ ያም ደግሞ ውጊያ ያለበት ማለት ነው። መንፈሳዊ ነገራችንን ግን ለመመገብ በጣም ትግል አለ። እነዚህ ሰዎችም ከነዛ ነገር ውስጥ ተፈልቅቀው ሲወጡ ነው የምንመለከተው። በቃ መንፈሳዊ ነገር ጭው ብሎባቸው ነበር፣ ደንዝዘው ነበር፣ ተውጠው ነበር በባቢሎን ማንነት ማለት ነው፣ በባቢሎናውያን ባህልና ህይወት። ነገር ግን ምን ሆነ? አሁን የፈጣሪያቸውን ታላቅነትና አምላክነት የሚያስቡበት ዘመን መጣላቸው። ጌታ የተባረከ ይሁን። እኛንም ይሄንን ዘመን ያምጣልን። ከእግዚአብሔር ጋር hook የምናደርግበት፣ የምንያያዝበት፣ ከእንቅልፍ የምንነሳበትን ዘመን እግዚአብሔር ይስጠን። በቃ እነዚህ ሰዎች ከእንቅልፍ ተነስተዋል። አሁን በቃ ነቅተዋል። አንድ ነገር በቃ ገና የእግዚአብሔር ሕግ ሲነበብ በጣም ተረስቶ የነበረውን ነገር ሲያነሱ፣ እስቲ መጽሐፋችሁን ከአዋራውን አራግፉና ማንበብ ጀምሩ። እስቲ ጸሎታችሁን ጀምሩ። እስቲ የጧት ጸሎት ይጀምር። እስቲ ከጸሎት ጋር ከመንፈሳዊ ነገሮቻችሁ ጋር hook አድርጉ። ነገሮች 90 ዲግሪ ይቀየራል። አዲስ ነገር መሆን ይጀምራል። እግዚአብሔር መስራት ይጀምራል። ህይወታችሁ ሲነቃቃ ታዩታላችሁ። አዲስ ነገሮች ቦታ መውሰድ ይጀምራሉ። እነዚህም ከባህሉ ከእምነቱ ወጡ ማለት ነው። እና የአምላካቸውን ታላቅነት፣ የሁሉም ፈጣሪነት፣ አስገኝነት ማሰብ ሲጀምሩ መንፈሳቸው መቀጣጠል ጀመረ። ሆኖ የማያውቁትን አይነት ነገር በአንድ ጊዜ መሆን ጀመሩ። እንዴ፣ ሰው በአንድ ጊዜ እንደዚህ ተቀጣጥሎ መንፈሳዊ ነገር ይሆናል ወይ? አንዳንድ ጊዜ ጉባኤ ራሱ ይገርማል አይደል? አንድ መዝሙር ተዘምሮ፣ ሁለት ተዘምሮ፣ ሶስት ተዘምሮ፣ አጨብጭቡ ተብሎ እንደው አንዱ እልል ስላለ በስንት መከራ ነው ጉባኤ የሚነሳሳው። እነዚህ ገና ሲቆሙ እግዚአብሔር የተመሰገነ ይሁን ሲባል በአሜንታ፣ በለቅሶ፣ በእጅ መዘርጋት፣ ከእግዚአብሔር ጋር በመገናኘት፣ በመደፋት፣ እግዚአብሔርን በማምለክ ህይወታቸው ተቀጣጠለ። የሚገርም ነገር ነው። ምንድን ነው? ልክ አሁን የጋለ ምጣድ ላይ ውሃ ስትጨምሩ ድምፅ አለመስማት ይቻላል? ምንድን ነው የሚለው? በቃ እነዚህም ተቃጥለው ነበረ፣ ምድረ በዳ ውስጥ ነበሩ። አረሰረሳቸው። እግዚአብሔር ያረስርሰን። ሃሌሉያ። አረሰረሳቸው። የእግዚአብሔር መንፈስ መጣና ሰማይ ተደፋባቸው፣ ሰማይ ተከፈተባቸው። ሰማይ ይከፈትልን ወገኖች። የእግዚአብሔር ሐሳብ ይምጣልን። ከእግዚአብሔር ጋር መገናኘት ይሆንልን። እግዚአብሔርን የምናይበት ዘመን ይሆንልን። በቃ ይሄ የማንዘለው፣ ጠፋብን የማንለው ዘመን ይሆንልን። ስለዚህ የነሱ አምላክ የአማልክት አምላክ መሆኑን ተረዱ። በቃ ነቁ። በአንድ ጊዜ ነቁ። እግዚአብሔር በአንድ ጊዜ መንቃት ያድርግልን። በእውነት በአንድ ጊዜ በቃ ግርማው፣ ሞገሱ፣ ታላቅነቱ ተሰውሮባቸው ነበር፣ ተውጠው ነበር። ብዙ ነዋ አማልክቶቹ የመጡባቸው፣ የከበቧቸው ብዙ ነው። ይሄ ምድርም እኮ እንደሱ ነው። ከአገሩ ኮተቱን ያላመጣ ህዝብ የለም እዚህ ሀገር። ስንት ስንት አይነት ህዝቦች ናቸው በዚህ ምድር ላይ የሚኖሩት። በጣም የሚገርም ነው። አንድ ጊዜ data ስሰማ ብሩክስ የምትባል ሀገር፣ በጣም ቆይቷል። ብሩክስ የምትባል ትንሽ ከተማ አለች እና እዛ ከተማ ውስጥ የሚኖሩ ህዝቦች ከ80 ethnicity በላይ ያሉ ሰዎች ናቸው አሉ። ትንሽ ነች እኮ ከተማዋ። ካልጋሪንማ ስናስብ እንዴት ይሆናል? ቶሮንቶን ስናስብ እንዴት ይሆናል? ስንት ነው እናውቃለን እንዴ? አናውቅም። Data ውን ብናውቅ በጣም ጥሩ ነበር፣ ስንት አይነት ethnicity ዎች እንዳሉ። በጣም ብዙ ህዝብ ነው የመጣው። ሁሉም አምላኩን ይዞ መጥቷል። እንደኛ ትክክለኛውን አምላክ ያመጡ አሉ፣ ትክክለኛ ያልሆነውንም ጭነው ያመጧል። የሉም እንዴ? ይኸውላችሁ የነዛ ሁሉ አዚም ነው እኛ ላይ ያለው። እግዚአብሔር ይገልብጣቸውና ብዙ ነው፣ ብዙ አማልክቶች ናቸው። ብዙ ከእግዚአብሔር ነገር ጋር ያልተገናኙ፣ ሰውን ከእግዚአብሔር ጋር ሳይሆን ከሌላ ነገር ጋር የሚያገናኙ፣ ሌላውን መንፈሳዊ ዓለም፣ ሌላውን ርኩሱን ዓለም connect እንዲያደርጉ የሚያደርጉ። እንዳውም እዚህ ሀገር ያሉ ሰዎች ደግሞ በጣም ሞኞች ናቸው። አንድ ጊዜ አንዲት ሴት ኢሚግሬሽን የምትሰራ ሴት ነች። ብዙ ዓመት ኢሚግሬሽን ሰርቼ አሁን retire አድርጌያለሁ አለች እና አንድ ጓደኛዬ ሲክ ነው አለች። አብረን እንሰራለን፣ ህንድ ነው እና ይዞኝ እነሱ temple ሄደ አለች። እና ሲሄድ በጣም ትልቅ ዝሆን፣ ትልቅ ዝሆን እዛ ተቀምጧል አለች እና ያመልካሉ አለች። እና እኔም ተቀምጬ አንድ ነገር feel አደረግኩ አለች ሴትየዋ። Feel አደረግኩ እነሱ ሲያመልኩ ዝሆኑን እኮ ነው። እንዴ አንቺ ካናዳዊ አይደለሽ እንዴ? የተማርሽ ሴትዮ አይደለሽ? እንዴት ዝሆን ሲመለክ እንዴት feel ታደርጊያለሽ አንቺ? ይሄ እኮ በቃ ጣዖት እኮ ነው ብዬ ላስረዳት ስሞክር ብቻ feel አድርጌያለሁ አለች። በቃ አንድ ጊዜ ደግሞ እንደዚህ ከሄዱ አይመለሱም እዚህ ሀገር ያሉ ሰዎች። የሚገርማቸው ነው። እና የነዚህ ተጽዕኖ ምን ያክል እንደሆነ እንድታዩ ብዬ ነው።
ገብቷችኋል? ተጽዕኖ አላቸው። ይዘው የመጡት ነገር ሰዎችን influence ያደርጋል። አሁን የዮጋ experience የሚያደርጉ ሰዎች አሉ። በጣም funny ነው፣ ስፖርት ነው እያሉ፣ ነገር ግን ምንጩ የዮጋ ምንጭ መንፈሳዊ ነገር አይደለም፣ እርኩሳዊ ነገር ነው። የተመሰረተበትን መንስኤው ስትመለከቱ ወደዛ አሁን exercise ነው ምንም አይደለም ምናምን ይባላል። No, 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 no፣ ውስጡ መርዝ አለበት የኔ ወንድም፣ ውስጡ ያሉ ነገሮች አሉ እና የመጡት ተጓጉዞ የመጡብን ብዙ ነገሮች አሉ። እግዚአብሔር ከዚህ ጭነት ሁሉ ይገላግለን በጌታ በኢየሱስ። ነቃ ብለን በቃ አውቀን የእግዚአብሔርን ሀሳብ ተረድተን የምንሄድበት ማንነት ይፈጠርልን። ስለዚህ እነዚህ ሰዎች የታላቁ የአምላካቸው ግርማና ታላቅነት ተሰውሮባቸው ነበር። ተረት ተረት ሆኖባቸው ነበር። የሩቅ ነገር የአያቶቻቸው የአባቶቻቸውን ጉዳይ ነበር የሚያውቁት። አሁን ግን ያ አምላክ የነሱ አምላክ መሆን ጀመረ። ጌታ ይባረክ። በአጭር ጊዜ ውስጥ ስብስብ ስብስብ አሉ። ገና የሚቀጥለው ምዕራፍ ላይ በጣም የሚገርም ነገር ያደርጋሉ። በፍጹም በሰው ሕይወት ውስጥ ማድረግ ይቻላል ወይ እንደዚህም አለ ወይ የምትሏቸውን ነገሮች ሲያደርጉ ታያላችሁ። በሚቀጥሉት ምዕራፎች ውስጥ በጣም የሚገርም ነገር ቆርጠዋል። እነዚህ ሰዎች ህይወት ህይወት ሸቷቸዋል። እግዚአብሔር ያንን ሽታ ያምጣ በጌታ በኢየሱስ፣ ያንን ህይወት ያምጣልን። ገብቷቸዋል። ወደ እግዚአብሔር ሀሳብ ስንመለስ እግዚአብሔር ወደ እኛ ይመለሳል። እግዚአብሔርን ስንፈልገው እግዚአብሔር ይገኛል። ተገኘላቸው። ብቸኛው አምላክ በብዙ አማልክት ተከቦባቸው የጠፋባቸውን ጌታ አገኙት እነዚህ ሰዎች። እግዚአብሔር ይገኝልን። እግዚአብሔር ሕያው ይሆንልን፣ የሚነካ ይሁንልን። ስለዚህ ለመንፈሳዊ ነገራቸውና ለተረሳው አምላካቸው፣ ለፈረሰው መቅደሳቸው፣ ለጠፋው መንፈሳዊነታቸው በቃ መነቃቃት መጣላቸው ማለት ነው። ጌታ የተባረከ ይሁን። ህይወታቸው መነቃቃት፣ ቅናት ገባባቸው። ትዝ ይላችኋል። እንትናን ኤልያስን የቀሰቀሰው እኮ ለእግዚአብሔር ምን ሆኛለሁ አለ፣ ለእግዚአብሔር ቀንቻለሁ የሚል መንፈስ ነው የገባበት። እና ምንድን ነው 400 የጣዖት በቃ ነቢያቶች በቃ በምድሪቱ ላይ ገዝፈው ቤተ መቅደስ ሰርተው እሱ ይመለካል፣ እሱ ይመለካል። እግዚአብሔር ተረሳና ተቃጠለ ሰውየው። ይሄንን ነገር ማየት አልችልም አለ። ቅናት በቃ አቃጥለኛል፣ ሰብስቡልኛል። አሁን መወራረድ አለብን። ከዚህ ይሄኛው ወይም ያኛው አምላክ አምላክ ይሆናል በዚህ ምድር ላይ፣ የእኔ አምላክ ወይም ደግሞ የእናንተ ብሎ እነዚህን ሰዎች ለውርርድ ለፉክክር ሲያቀርባቸው ትመለከታላችሁ። አንድ ብቻው 400 ነቢያት ያላቸው ሰዎች መሰዊያ እንስራ፣ መሰዊያ እንስራ፣ ሁለታችንም መሰዊያ ሰርተን ዛሬ በቃ ወርዶ በእሳት የሚመልሰው እሱ ምን ይሁን? አምላክ ይሆናል። ሃሌሉያ። ይኸውላችሁ በአምላካችሁ ላይ እንደዚህ መፎካከር ከጀመራችሁ እግዚአብሔር ሕያው ሆኖ ይገኝላችኋል። እሱ ራሱን ጥሎ አያውቅም፣ አፍሮ አያውቅም፣ ሰውንም አሳፍሮ አያውቅም። እሱ ሕያው ነው፣ እሱ ያለ ነው። እና ሰውየው መጣ በድፍረት፣ በቃ መስዋዕት ስሯል። እና መስዋዕቱ ተሰራ፣ አሳምረው ለአምላካቸው በሚወዱት format ሰርተው ከጨረሱ በኋላ በቃ አሁን እናንተ ብዙዎች ስለሆናችሁ እናንተ ጀምሯል። መስዋዕት ቢጠራ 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 እውነተኛ አምላክ ያለ አምላክ ስላልሆነ የእነሱ አምላክ ብቅ ሊል አልቻለም። አይልምም። ጌታ የተባረከ ይሁን። አይልም። በቃ ቢጠሩት ከዛ ምናልባት ይሄ እናንተ አምላክ ብዙ በቃ አምላክ ስለሆነ ስራ በዝቶበት ደክሞት ሊሆን ይችላል እና ተኝቶ ሊሆን ስለሚችል በኃይል እየጮኻችሁ ጥሩት አላቸው። ፊታቸውን ቢቧጭሩ ቢያለቅሱ ቢጮሁ ለእነሱ አምላክ መምጣት እምቢ አለ። የእነሱ ሲያልቅ እሱ ተነሳና መሰዊያውን ሰራ፣ ውሃ ሞላበት ብሎ ይናገራል። መሰዊያው ላይ የማይደረግ ነገር ነው የሚያደርገው። አዲስ ነገር እንዲሆን፣ የሰው ሀሳብ የሰው ልብ ሁሉ የሚስብ አዲስ ነገር እንዲሆን ሲያደርግ ትመለከታላችሁ። ከዛ በኋላ እሱ ደግሞ ተነስቶ በዚህ ሕዝብ መካከል ይሄ አምላክ እንደገና መታወቅን እንዲያመጣ፣ እሱ ብቻ አምላክ እንደሆነ፣ እሱ የቀናለት አምላክ መጥቶ ይሄንን መስዋዕት እንዲበላ ጮሆ እጁን አንስቶ ሲጸልይ እሳት ከሰማይ መጣ፣ ያንን መስዋዕት በላች ይላል። እንዲያውም ላሰችው ነው የሚለው፣ ውሃውን ሁሉ ላሰች ብሎ ይናገራል። ከዛ እነዚህን 400 ነቢያት ያዙልኛል፣ ያዙልኝ፣ ተቃጥሏል፣ ምድሪቱን ያወኩትን ሰብስቦ አረዳቸው ብሎ ይናገራል። በጣም የሚገርም ቅናት ነው በዚህ ሰው ውስጥ የመጣው። ለማንኛውም እኛ ተፎካክረን ስንነሳ ከእግዚአብሔር ጋር ስንሆን ስንወግን እግዚአብሔር አዲስ ነገር ያደርጋል። ድንቅ ነገር ይሆናል። እግዚአብሔር አምላክነቱን ይገልጣል። እግዚአብሔር በቃ በኣል አምላክ ነው ሲባል የነበረበትን እግዚአብሔር አምላክ ነው ተባለ። በዚህም ትውልድ መካከል እግዚአብሔር አምላክ ነው የሚያሰኝ፣ በእውነት ከእነሱ ጋር እግዚአብሔር አምላክ አለ የሚያሰኝ ነገርን እግዚአብሔር ከኛ ጋር ያደርጋል። ጌታ የተባረከ ነው። ሊያደርግ የታመነ ነው። እግዚአብሔር ያደርጋል። በአንቺ ውስጥ ያደርጋል። በህይወታችን ውስጥ ያደርጋል። ይኸውላችሁ individually ም ውሰዱት፣ corporately ም ውሰዱት። እግዚአብሔር በጅምላም በጋራም ስለሚሰራ ማለት ነው። ስለዚህ እነዚህ በጆሯቸው የመጣውን ብስራት በቃ ሲያደርጉት እና የመጣውን ዘመን engage ሲያደርጉ ነው የምትመለከቱት። ስለዚህ ነገር ነው ብዙ የተናገርኩት። Engage አድርጉ፣ እንያያዝ፣ እግዚአብሔርን እንፈልገው፣ ፊቱን እንፈልግ። እግዚአብሔር ራሱ ናልን እንበለው፣ አሁን ታስፈልገናለህ እንበለው፣ አሁን ታስፈልገናል። እግዚአብሔር ይመጣል፣ በእውነት ይመልሳል፣ ጩኸታችንን በሙሉ ይመልሳል። ስለዚህ መንፈሳዊ ጉልበት ይፈጠራል፣ እግዚአብሔር ያያይዘናል፣ የእሱ ሀሳብ ደግሞ በመካከላችን ይሰራል ማለት ነው። ስለዚህ እነሱ የአምላካቸውን ገናናነት መናገር ሲጀምሩ፣ በቃ በተመስጦ ሆነው ልባቸውን ሲያፈሱ እግዚአብሔር ተመለከተና በቃ show up አደረገ። በቃ በሁኔታ ሁሉ መከናወንን ሰጣቸው። የነኩትን የያዙትን በሙሉ እግዚአብሔር ባረከ። አስገራሚ ክንውን በጥቂት ጊዜ ውስጥ እንዳዩ እንመለከታለን። አሁን እንድታዩ የፈለግኩት ነገር ምንድን ነው? ከእኛነታችን ወጥተን፣ ገብቷችኋል? ያላችሁን position፣ ያላችሁን መንፈሳዊ እውቀት እሱን ተውን። በቃ ባለማዕረግ የሆኑ ሰዎች እንግዲህ maybe እነሱ ካምፕ ውስጥ ይሆናል አገልግሎቱ እና እዛ ቦታ ለማገልገል ሄጄ ነበር አለ እና ዞር ብዬ ሳይ አለ የሚመጡት ሰዎች military ልብስ ለብሰው ነው የሚመጡት ከነ ማዕረጋቸው ሹመታቸው ላያቸው ላይ እንዳለ ማለት ነው፣ ባርኔጣቸውን አድርገው። ነገር ግን ልክ ጉባኤው ጋር በሩ ጋር ሲደርሱ በሙሉ ማዕረጋቸውን እያወጡ ኮፍያቸውን አውጥተው ኪሳቸው ውስጥ ይከታሉ አለ። ኪሳቸው ውስጥ ከተው ወደ ጉባኤ ገብተው እግዚአብሔርን ልክ እንደ ሌላው ሰው ሆነው እግዚአብሔርን ያመልካሉ አለ። በጣም touch አደረገኝ። ገብቷችኋል? እዚህ ጀነራል አያስፈልግም። ጀነራልም ካለ የጦር መሪም ካለ ማን ነው የጦር መሪያችን? እግዚአብሔር፣ ሕያው የሆነ እግዚአብሔር ብቻ። እሱ ብቻ የትልቆች ትልቅ፣ ሃሌሉያ። እሱ ብቻ የሚከበር፣ እሱ ብቻ የሚመለክ፣ እሱ ብቻ ጎንበስ ቀና የሚባልለት፣ እሱ ብቻ የሚጨበጨብለት፣ እልል የሚባልለት፣ ሃሌሉያ፣ የሚመለክ፣ የሚወደድ፣ የሚከበር እሱ ብቻ፣ እሱ ብቻ። እኛ እናወልቃለን። ይሄን ይዘን ተሸክመን የመጣነው ነገር ይኸውላችሁ፣ ሸክማችሁንም ሁሉ እንኳን በእሱ እግር ስር ምን አድርጉት ነው የተባለው? ጣሉት ነው የተባለው። ሸክምህንም እኮ ተሸክመህ ማምለክም አትችልም። ስታስቀምጠው ነው አንተንም ቀለል ይልልሃል፣ አንቺንም ቀለል ይልልሻል። ጣዩ፣ በእግዚአብሔር ፊት ጥለሽ ሃሌሉያ ማለት ጀምሩ። እግዚአብሔርን ማክበር ጀምሩ። ለእግዚአብሔር የሚገባውን ስግደትና አምልኮ መስጠት ጀምሩ። ያን ጊዜ የእናንተ ሸክም ተንከባሎ ይወድቃል። እኛ ዝቅ ስንል እግዚአብሔር ከፍ ይላል። እግዚአብሔር ደግሞ በመካከላችን ከፍ ሲል አስደናቂ ነገሮች ቦታ ይወስዳል። ድንቅ ነገሮች መሆን ይጀምራል። ስለዚህ ወደዛ ማንነት እናሳድገው እና እልልታችን፣ ጭብጨባችን፣ በቃ concentration ኣችን፣ focus ኣችን እግዚአብሔርን መፈለግ ላይ፣ እኛ ላይ በቃ የተከመሩትን ነገሮች እናውልቃቸው፣ እናውልቃቸው። ልክ እሱን ጥለን ስንነሳና ከእግዚአብሔር ጋር ስንያያዝ የእኛ ነገር መፍጠን ይጀምራል። ግሩም ነገሮች መሆን ይጀምራል። ያላሰባችኋቸው ነገሮች ቦታ ይወስዳሉ። ስለዚህ በድንዛዜ፣ በድካም፣ በእንቅልፍ በእግዚአብሔር ፊት አንሆንም። እርሱን ስለማይመጥነው ማለት ነው። አይመጥነውም እግዚአብሔርን። አውቃለሁ ብዙዎቻችሁ በስራ ድካም በተለያየ ሁኔታ ውስጥ አልፋችሁ እንደምትመጡ። እችን ጊዜ ግን ተቋቋሙት ጠላትን። ስጋን እንቋቋመዋለን። ገብቷችኋል? ክብራችንም እንቋቋማለን። የእኛ የሆነውን ነገር በሙሉ እናወጣና ለእግዚአብሔር የሚገባውን ነገር በሙሉ ለማድረግ ready እንሆናለን። እግዚአብሔር በዛን ጊዜ ያገኘናል፣ ያገኘናል። ብዙ ነገሮች ሊይዟችሁ ይችላል። ብዙ ነገሮች ሊይዛችሁ ይችላል። እነሱን ግን ጣሏቸው፣ ወደ ኋላ ጣሉ። የእግዚአብሔርን ታማኝነት ረስቶ፣ የእሱን ትልቅነት ረስቶ እግዚአብሔርን ማምለክ አይቻልም። የራሳችንን ክብር በቃ ለማምጣት የምንታገልበት ማንነት ላይ እግዚአብሔር አይገኝልን፣ አይገኝልን። ክብራችንን ስንጥል ግን፣ ስንዋረድ ግን፣ አንተ ትልቅ ነህ ብለን ስንመጣ ግን እግዚአብሔር አስደናቂ ነገር ያደርጋል። ጌታ የተባረከ። ስለዚህ እግዚአብሔርም ወደዚህ ቤት፣ ወደ እግዚአብሔር ቤት ሲሄድ እንሂድ ሲሉኝ ምን አለኝ ነው የሚለው? ደስ አለኝ እንደሚለው ደስታን አልብሶ ይመልሳል። በቃ ገና እንሂድ ሲሉኝ ደስ አለኝ። ገና እሁድን ሳስብ፣ ገና ሮብን ሳስብ፣ ገና የጸሎት ጊዜን ሳስብ፣ ወደ እግዚአብሔር ከእግዚአብሔር ጋር ልገናኝ ድምፁን ልሰማ ሳስብ ደስ ደስ እያለኝ፣ ሃሌሉያ፣ ለመቀበል ፊቴ appetite ኤ እየተከፈተ እየተከፈተ ስመጣ አቤት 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 የእግዚአብሔር አብሮነት ይመጣል፣ ያገኘናል በዚህ ቦታ ማለት ነው። ስለዚህ እንደ እግዚአብሔር መልእክተኛ ነግራችኋለሁ። የልብ መዘጋጀት ከማን ነው? ከሰው ነው ነው የሚለው እግዚአብሔር። የልብ መዘጋጀት ከሰው ነው። የምላስ መልስ ግን ከእግዚአብሔር ዘንድ ነው። ስለዚህ እንደዚህ እየተሰበሰብን እንደ ማህበር በቃ አማርኛ አውርተን እና ዘምረን ወደ ቤት የምንመለስበት ዘመን ይቁም በጌታ በኢየሱስ። ይለወጥ፣ ታሪክ ይለወጥልን። አዲስ ነገር ይሁን፣ አዲስ ምዕራፍ ይከፈት፣ አዲስ ምንጭ ይፍለቅ። ሌሎችም የሚጠጡት፣ ሃሌሉያ፣ ሌሎችም የሚያዩት የእግዚአብሔር ክብር በመካከላችን ይገለጥ። ይሄ እግዚአብሔር በእኛ የተወሰነ አይደለም፣ ለእኛ የተወሰነም አይደለም።
አንዳንድ ጊዜ በጣም በጣም በቃ ሰንደቅ ዓላማችንን በጣም ስለምናውለበልብ እግዚአብሔር የኛ ብቻ ይመስለናል። No, no, no፣ no። እግዚአብሔር ምድሩም ዓለሙም ሁሉ የሱ ነው። ምድርና ሞላዋ የእግዚአብሔር ናት ብሎ ነው የሚናገረው። ስለዚህ በእኛ ውስጥ ያለው እግዚአብሔር ለሌላውም ሰው ያስፈልገዋል፣ ያስፈልገዋል። ስለዚህ ከኛ ይለፍ። አትስማሙም በዚህ? እስቲ ክብር ለእግዚአብሔር ይሁን። ሃሌሉያ። ክብሩን እናውጃለን፣ ገናናነቱን እናውጃለን፣ ታላቅነቱን በዛ ልክ ልናመልከው ልንፈልገው እንመጣለን። ያ ስሜት፣ ያ መፈለግ፣ ያ ወደ እግዚአብሔር ያ አይነቱ አቀራረብ እግዚአብሔርን ወደኛ መካከል በኃይል መጥቶ እንዲሰራ ያደርገዋል። ስለዚህ መግባት ያለብንን ንስሐ ልክ እንደነዚህ ሰዎች እንገባለን። መጮህ ያለብንን ጩኸት እንጮሃለን። እግዚአብሔር ደግሞ አስደናቂን ነገር ያደርግልናል። ከኢሳይያስ መጽሐፍ አንድ ጥቅስ አነብላችሁና ከዛ ወደሚቀጥሉት ሀሳቦች እሄዳለሁ። ምዕራፍ 1 ከቁጥር 10 እስከ 17 ያለው ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 10 እስከ 17። እናንተ የሰዶም አለቆች ሆይ፣ የእግዚአብሔርን ቃል ስሙ። እናንተ የገሞራ ሕዝብ ሆይ፣ የአምላካችንን ሕግ አድምጡ። የመሥዋዕታችሁ ብዛት ለእኔ ምን ይጠቅመኛል? ይላል እግዚአብሔር። የሚቃጠለውን የአውራ በግ መሥዋዕትንና የፍሪዳን ስብ ጠግቤአለሁ። የበሬና የበግ ጠቦት የአውራ ፍየልም ደም ደስ አያሰኘኝም። በእኔ ፊት ልትታዩ ብትመጡ ይህን የመቅደሴን አደባባይ መርገጣችሁን ከእጃችሁ የሚሻ ማን ነው? ምናምንቴውን ቁርባን ጨምራችሁ አታምጡ። ዕጣን በእኔ ዘንድ አስጸያፊ ነው። መባቻችሁንና ሰንበቶቻችሁን በጉባኤም መሰብሰባችሁን አልወድም። በደልንም የተቀደሰውንም ጉባኤ አልታገስም። መባቾቻችሁንና በዓሎቻችሁን ነፍሴ ጠልታለች፣ ሸክም ሆነውብኛል፣ ልታገሳችሁም ደክሜያለሁ። እጃችሁንም ወደ እኔ ብትዘረጉ ዓይኔን ከእናንተ እሰውራለሁ። ልመናም ብታበዙ አልሰማችሁም። እጆቻችሁ ደም ተሞልተዋል። ይሄ ነው ምክንያቱ። እጆቻችሁ ደም ተሞልተዋል። ምን አድርጉ ይላል ቀጥሎ? ታጠቡ፣ ሰውነታችሁንም ምን አድርጉ? አንጹ። የሥራችሁንም ክፋት ከዓይኔ ፊት ምን አድርጉ? አስወግዱ። ክፉ ማድረግንም ምን አድርጉ? ተዉ። መልካም መስራትንም ምን አድርጉ? ተማሩ። ፍርድን ምን አድርጉ? ፈልጉ። የተገፋውን ምን አድርጉ? አድኑ። ለድሃ አደጉ ምን አድርጉለት? ፍረዱለት። ስለ መበለቲቱም ምን አድርጉ? ተሟገቱ። ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን አሁን ምን ትሆናለች? እንደ አመዳይ ምን ትሆናለች ይላል? ትነጻለች። እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ምን ታደርጋላችሁ? ትበላላችሁ። እምቢ ብትሉ ግን ብታምፁም ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህን ተናግሯልና ይላል። እግዚአብሔር ከሰይፍ ይጠብቀን። እግዚአብሔር ወደሚፈልገው ነገር ዘለን በመግባት፣ ወደን በመግባት፣ የእግዚአብሔርን ሐሳብ በማድረግ እዛ ይሄንን መልሕቅ ይዘን፣ ይሄንን መቆሚያ ይዘን፣ ይሄንን ማለፊያ ይዘን፣ ይሄንን መሻገሪያ ይዘን፣ ይሄን መቀደሻ ይዘን በቃ እግዚአብሔር ወደሚሰማው አምልኮ፣ ወደሚቀበለው አምልኮ፣ ወደሚቀበለው መስዋዕት መሻገርን እግዚአብሔር ያድርግልን፣ ያድርግልን። በዚህ በኮሮና ጊዜ የሙፍቲ የተባሉት እነዚህ የእስላሙ እንትን ይሄንን ነገር ተናገሩ። ከዚህ መሰለኝ ያነበቡት እና እግዚአብሔር ጩኸታችንንና ነገራችንን ጠልቷል መሰለኝ በእኛ ላይ በሩን ዘጋብን፣ እግዚአብሔርን እንዳንጠራ ነው። እና ይሄ የማምለኪያ ቦታዎች በሙሉ ተዘግተው አልነበረ? እና ይሄ እግዚአብሔር አልወደደውም ማለት ነው የእኛን ጩኸት አለ። እግዚአብሔር ከዚህ መዓት ይጠብቀን በእውነት። እግዚአብሔር እቀበላችኋለሁ፣ እሰማችኋለሁ ወደሚል ማንነት እግዚአብሔር ያሻግረን። እኛም ደግሞ በዛ ማንነት መስተካከልን እግዚአብሔር ይስጠን፣ መቀደስን እግዚአብሔር ይስጠን። ስለዚህ የእነዚህ ሰዎች የጸሎታቸው፣ የአዋጃቸው፣ በቃ የልመናቸው፣ የመሰብሰባቸው focus እግዚአብሔርን በቃ በአንድ ልባቸው ሆነው እምነታቸውን ይህንን ምሰሶ የሆነው አዳኛቸውን መልህቃቸውን ለመያዝ ከእሱ ጋር ለመጣበቅ ለመሻገር የወሰኑበት ጊዜ እንደሆነ ትመለከታላችሁ። እና በዚህ ረዥም የንስሐ ጸሎቶች ውስጥ የተጠቀሱ 11 መሰረታዊ የጸሎት ርዕሶችን ታያላችሁ። 11። አሁን 11ዱን በሙሉ አልሄድበትም፣ ነገር ግን 11ዱን አነብላችኋለሁ ቶሎ ቶሎ ብዬ ምን ምን ነገር እንደጸለዩ ማለት ነው። ለምንድን ነው ይህንን የማነብላችሁ? በዚህ ውስጥ ያለው በጣም ዝርዝር የሆኑ ነግሬያችኋለሁ ባለፈው ጊዜ። ይሄ ጸሎት በመጽሐፍ ቅዱስ ውስጥ ከተጸለዩ ረጅሙ ጸሎቶች አንዱ ነው። ጸሎቱ ራሱ በጣም ትልቅ ሰፊ ጸሎት ስለያዘ ማለት ነው content ኡ። ለማንኛውም በዚህ ውስጥ የምናያቸው ነገር ባለፈው ጊዜም ይሄን ተናግሬያለሁ።
በዚህ ውስጥ የምናያቸውን መርሆች የእኛም መርህ ብናደርጋቸው እንጠቀምባቸዋል። የእግዚአብሔርን ሀሳብ እግዚአብሔርን ስንፈልግ፣ ስንጾም፣ ስንጸልይ፣ ገብቷችኋል። እነዚህን መርሆች ብንከተል፣ የእኛ ብናደርጋቸው፣ በዚህ አይነት የተሰመረ እግዚአብሔርን የሚፈልግ መስመር ውስጥ ገብተን እግዚአብሔርን ከጠራን እግዚአብሔርን እናወርደዋለን። እግዚአብሔር የእኛ ይሆንልናል። እግዚአብሔር ይቀርበናል። ስለዚህ እነዚህ ሰዎች የጸለዩትን ጸሎት core core ሀሳቦችን ብቻ እናገራለሁ። አንደኛ የአምላካቸውን ብቸኛ አምላክነት፣ ሰማዩንና የሰማየ ሰማያትን እንዲሁም ምድርን ሁሉ መግዛቱን፣ የዚህ ሁሉ ፈጣሪ መሆኑን አንስተው ነው የጸለዩት፣ መጀመሪያ ሲጸልዩ ማለት ነው። ይሄ ምንድን ነው የሚረዳቸው መሰላችሁ? በጣም በቃ ይሄንን ነገር ካላወቁ መጸለይም አይቻል። ይሄ አምላክ የሚጸለይበት፣ ጸሎትን የሚሰማ፣ ከዚህ በፊት ሰምቶ የሚያውቅ፣ አሁንም የሚሰማ፣ በሰማይም በምድርም እሱ ብቻ የገዘፈ የተለቀ እንደሆነ እያወቅን ካልጸለይን በስተቀር ጸሎታችን ምንም shallow ነው። ገብቷችኋል? እምነት አላስገባንበትም። የእግዚአብሔርን ሕልውና አልሰበሰብንበትም። ስለዚህ እምነታችን boost የሚያደርገው በጣም እርግጠኛ የሆነ accurate የሆነ ነገር ከሰማይ አሁን ዱብ ያደርጋል ብለን ስንጸልይ ያወርደዋል። በዛ ልክ ነው እግዚአብሔርን የፈለጉት መጀመሪያ ነገር ማለት ነው። ሁለተኛ የአብርሃምን መጠራትና ለጥሪው ደግሞ ታማኝነት የተገባለትን ቃል ኪዳን ሲያነሱ ትመለከታላችሁ። አሁን አብርሃም የተባለው በጣም ረጅም ዘመን ነው፣ ከነሱ የራቀ ዘመን ያለፈ ሰው ነው። ምን አነሳሳቸው ከአብርሃም ጋር? አብርሃምን አንስተው ስለሱ የተነገረውን ነገር፣ ለሱ ታማኝነት እግዚአብሔር የሰራውን ነገር አንስተው ጸሎታቸው ውስጥ ይህንን አስገብተዋል። በጣም important ስለሆነ ነው። ለምንድን ነው? እስራኤል ሁልጊዜ የአብርሃም ልጆች ነን እያሉ ነው የሚናገሩት። የአብርሃም ልጆች ነን እያሉ ነው የሚናገሩት እና እኛም ልጆች ነን ብለው አሁን ሊገቡ ነው እነዚህ ሰዎች። ከአብርሃም ልጅነት ወጥተው ከብዙ ሕዝብ ጋር ተደባልቀው የአብርሃም ልጅነታቸውን ረስተው፣ ኪዳናቸውን ረስተው፣ ሕጉን ረስተው ያሉበት ምድር ውስጥ ነው ያሉት። ስለዚህ we are here ማለታቸው ነው፣ እንዲሰሙ ማለት ነው። ድምፃቸው እንዲሰማ እግዚአብሔር focus እንዲሰጣቸው ከአብርሃምን አንስተው ይናገራሉ። ለሱ ኪዳን የተገባለት እግዚአብሔር ነገሩ ቢረዝም፣ ጊዜው ቢረዝም እንደፈጸመለት ለእኛም ፈጽምልን ሊሉ ነው ማለት ነው። እዛ መስመር ውስጥ ይገባል። ገብቷችኋል? ጸሎታችንን የምናያይዝበት ቦታ ራሱ ወሳኝነት አለው ልላችሁ ነው። ስለዚህ የአብርሃምን መጠራትና ለጥሪው ደግሞ ያለውን ታማኝነት የተገባለትን ኪዳን ሲያነሱ ትመለከታላችሁ ቁጥር 7 እና 8። ሌላ ሶስተኛው ነገር የእግዚአብሔርን ሕዝብ ከግብፅ መውጣት ሲያነሱ ትመለከታላችሁ። ይሄ ደግሞ ከቁጥር 9 እስከ 12 ድረስ cover ያደርጋል። ከቁጥር 9 እስከ 12 ድረስ cover ያደርጋል። የእግዚአብሔርን ሕዝብ ከግብፅ መውጣት ያነሳል። አሁን እነሱ ምን ውስጥ ነው ያሉት? ባቢሎን ውስጥ ነው ያሉት። መውጣት የሚያስፈልጋቸው ሰዎች ናቸው። እነሱ ጉብኝት የሚያስፈልጋቸው ነው። እና አሁን እግዚአብሔርን ሊያነጋግሩ ሲፈልጉ 430 ዓመት ተረስተው የነበሩትን እነዚህን ህዝቦቻቸውን ያነሳውንና ያወጣውን እግዚአብሔር ዛሬ ይጠሩታል። አንተ 430 ዓመት የፈጁትን ባሪያዎች ሆነው ተረስተው የነበሩትን ጩኸታቸውን ሰምተህ የመለስክ እግዚአብሔር ዛሬም ትሰማናለህ ማለታቸው። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር እንደዚህ ይለመናል። ገብቷችኋል? መስመር ውስጥ ስንገባ እግዚአብሔር በቃ ማያፈናፍነው አይነት ጥያቄ ነው የሚጠይቅ። እምቢ ሊላቸው እግዚአብሔር አይችልም፣ አይችልም። Ignore ሊያደርጋቸው አይችልም። 430 ዓመት የተረሳውን ህዝብህን ያወጣህ ብሎ ያንን quote ያደርጋሉ። ይሄንን ከቁጥር 9 ጀምሮ እስከ 12 ውስጥ ትመለከታላችሁ። ስለዚህ ታስበናለህ ማለታቸው፣ እንደገና ታነሳናለህ፣ ለእኛም መታደግ ይመጣል ነው የሚሉት። ይመጣል እንዴ? ለእኛም ይመጣል። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ህዝቡን ይታደጋል። ይመጣል። እግዚአብሔር ዘመን የፈጀ፣ ጊዜ የፈጀ፣ ጊዜ ያስቆጠረ፣ በቃ የከሸፈባቸው ነገር እግዚአብሔር ያነሳዋል። እግዚአብሔር ይገባበታል። ስለዚህ የተደረገውን ተአምራዊ ነገር ሲያነሱ እነሱም አሁን ለእኛ ተአምራዊ ነገር ይሆንልናል ማለታቸው። ባህርን የከፈለ፣ በዛ ቦታ ላይ አስደናቂ ነገሮችን ያነሳውን እግዚአብሔር ሲያነሱ ትመለከታላችሁ። እና ያንን መረሳት እግዚአብሔር reverse እንደሚያደርገው እያመኑ ነው ይሄን የሚያነሱት። አራተኛ ያነሱት ሀሳብ በሲና ተራራ ላይ ስለተገለጠው ስለተሰጠው ሕግ ሲያነሱ እንመለከታለን። ትዝ ይላችሁ እንደሆነ ባለፈው ጊዜ ይሄ ሕግ ሲነበብ ነው ምዕራፍ 8 ላይ ገና የተዝረከረኩት እነዚህ ሰዎች ማልቀስ የጀመሩት፣ እጆቻቸው የተነሳውና ስለ እሱ ሕግ ሲያነሱ ትመለከታላችሁ። ከቁጥር 13 እስከ 14 ይሄንን ሲያነሱ ደግሞ ትመለከታላችሁ። ይሄ ምንድን ነው የሚያሳየው? ከአሕዛብ ሁሉ የተለየ ሕዝብ መሆናቸው፣ እነሱና እግዚአብሔር communicate ያደረጉበት ልዩ ምዕራፍ ያላቸው ሰዎች እንደሆኑ ያሳያል። ይሄኛው ደግሞ በቃ ከእግዚአብሔር ጋር connection ያለን፣ እግዚአብሔር አፍ ለአፍ ያናገረና ሕግ ለእኛ የሰጠን መመሪያ ያለን ሰዎች ነን ይላል።
አያችሁ፣ አንዳንድ ጊዜ ስንደበላለቅ እኛም የአሕዛብን ነገር የእኛ መስሎን የእኛ ሕግ ልናደርገው እንሞክራለን። የአሕዛብ የአሕዛብ ነው፣ የእግዚአብሔር ሕዝብ ደግሞ የእግዚአብሔር ሕዝብ ነው። ለእግዚአብሔር ሕዝብ የተሰጠ ሕግ ደግሞ ይሄ ነው። አሜን ነው ወይ? ቃሉ ነው። ጌታ የተባረከ ይሁን። በዛ ይመራል። ለዚህ ነው እነዚህ ሰዎች ገና ይሄ ሕግ ሲነበብ፣ ይሄ ሕግ ሲነሳ እነሱም ተነሱ፣ መንፈሳቸው በሙሉ ተቀጣጠለ። ለእነሱ የተሰጠ ሕግ ነዋ፣ ለእነሱ የተሰጠ ቃል ነዋ ይሄ ቃል በሙሉ። እና እግዚአብሔር በዛ ውስጥ ጉብኝትን እንዳመጣላቸው ትመለከታላችሁ። ስለዚህ በሲና ተራራ ላይ ስለተገለጠው ሕግ ሲያነሱ ትመለከታላችሁ። አምስተኛ ያነሱት ነገር በምድረ በዳ ደግሞ እግዚአብሔር ለሕዝቡ በጉዟቸው የነበረውን እንክብካቤ፣ ያሳየውን እንክብካቤ፣ ምገባና አቅርቦት ይናገራል። ይህንን ከቁጥር 16 ጀምሮ እስከ 20 ድረስ ትመለከታላችሁ። በጣም ሰፊ ቦታ ነው የወሰደው። የማያቋርጥ አብሮነት፣ አቅርቦት፣ በቃ እንክብካቤ እግዚአብሔር ሲያመጣላቸው በምን፣ ሶሪ፣ ምዕራፍ 15፣ ምዕራፍ 9 ቁጥር 15 ላይ ባለው ሀሳብ ነው። እና በጉዟቸው እግዚአብሔር ያደረገውን እንክብካቤ ነው የሚያዩት። ምድረ በዳ በሆነ ቦታ ላይ፣ ምንም በሌለበት ቦታ ላይ እግዚአብሔር interfere አደረገ። ጌታ የተባረከ ይሁን። ጊንጥ ነበረ፣ እባብ ነበረ፣ በጣም ጠላቶች ተነስተውባቸዋል። የሚበላ አልነበረም። እግዚአብሔር ሰማይን ከፍቶ ምግብ ሰጣቸው። ምድርን ደግሞ አለትን አፍልቆ ውሃ ሰጣቸው። የፀሐዩ ብዛት እንዳያስቸግራቸው ደመናን አደረገላቸው። ጨለማ እንዳያስቆማቸው ብርሃን የእሳት አምድ አቆመላቸው እግዚአብሔር። በሁሉ እግዚአብሔር ተገኘላቸው። ኦ ይሄ እግዚአብሔር፣ ሃሌሉያ፣ ለሕዝቡ በሁሉ ይገኛል። በሁሉ ይገኝልሃል እግዚአብሔር። በሁሉ ሁኔታችን ውስጥ እግዚአብሔር ይመጣል። በቃ ያንን አቅርቦት፣ ያንን እንክብካቤ አንስተው ይጸልያል። ለሕዝብ፣ ለእኛ ለሕዝቦቻችን፣ ለአባቶቻችን ይሄን አድርገሃል ይላል። ላንተም ያደርጋል። ሃሌሉያ። እኛ የእነዚህ ሕዝቦች አባት የእኛም አባት የእኛም አምላክ ነው። አሜን ነው ወይ? በአዲስ ኪዳን እኛም የአብርሃም ምኖች ነን? ልጆች ነን። እኛም የአብርሃም ልጆች ነን። ገብቷችኋል? ይሄ እንክብካቤ ለእኛም ይመጣል። ስለዚህ የእኛንም ጸሎት እንደዚህ organize ማድረግ እንችላለን ልላችሁ ፈልጌ ነው። ስድስተኛ፣ የእግዚአብሔርን የማያቋርጥ አብሮነትና አቅርቦት እያለ የእነሱን ደግሞ የእስራኤላውያንን አመፅ ይናገራል። አሁን ብቻ አይደለም ያመፅነው፣ ድሮም ስናመፅብህ ነበር ብሎ ይሄንን honestly ለእግዚአብሔር ይናገራል። ይሄንን የሸፈነው area ደግሞ ምዕራፍ 9 ከቁጥር 16 ጀምሮ እስከ 20 ድረስ ስታዩ ይሄንን ቦታ ትመለከታላችሁ። ምንድን ነው የሚሉት? አሁን ብቻ አይደለም፣ ድሮም ምን አድርገናል? አምፀናል፣ በአንተ ላይ በድለንሃል እግዚአብሔር፣ ልማዳችን ነው። አሁን ግን ተጸጽተን መጣን ነው የሚሉት። እግዚአብሔር ይህንን መምጣት ያምጣልን ለእኛም። አሜን ነው ወይ? አዎ፣ መበደልማ እንበድላለን፣ ማሳዘንም እናሳዝናለን። ግን በመመለስና በማረፍ ምን ትሆናላችሁ ይላል እግዚአብሔር ቃል፣ ትድናላችሁ ይላል እግዚአብሔር ቃል። ደህንነት የሚሆንልን በመመለስ ነው፣ ወደ እግዚአብሔር በመመለስ ነው። ነገር ግን እግዚአብሔር በቃ ትቻቸዋለሁ ብሎ እንዳይሄድ፣ እንዳይተዋቸውና እንዳይቆረጡ፣ ድሮም አመፀኞች ነበርን፣ ግን አሁን ለምህረት እጃችንን ወደ አንተ እናነሳለን እያሉ ነው። እግዚአብሔር ወደዚህ ማንነት ያምጣን፣ ወደዚህ ማንነት ያምጣን እና የአባቶቻቸውን አመፅ በቃ ድካም ሲያነሱ እኛም እንደነሱ አምፀን በድለን በቃ በዚህ ነገር ከአንተ ጋር ተለያይተን ነበረ፣ እንደነሱ ነን እኛም፣ አሁን ግን ምሕረትን ፍለጋ መጣን እያሉ ነው። በጸጸት እንዲቀርቡ ያደርጋቸዋል። ሁል ጊዜ ሁል ጊዜ ደግሞ እውነተኛ መጸጸት ነው እግዚአብሔርን የሚማርከው፣ እግዚአብሔርን ያመጣዋል። እንደገና እግዚአብሔርን ፊቱን እንዲመልስ ያደርገዋል። ዛሬ የተሻልን ሆነን ሳይሆን ለኃጢአታችን ምሕረት ፍለጋ መጣን ማለታቸው። አሜን ነው። እንደዚህ ከመጣን፣ እንደዚህ honest ሆነን በቃ ከመጣን፣ በቃ እግዚአብሔር ነገሮችን shift ያደርጋል። ትዝ ይላችኋል። አንድ ሰው እዚህ ጋር አንድ ቀን መጥቶ ድፍት ያለ ሰውዬ እግዚአብሔር ሲያነሳው አየሁ። እግዚአብሔር ደረሰለት ብቻ። ጥሩ ነገር አልነበረም ነገሩ። እግዚአብሔር ግን ይደርሳል። ስንወድቅ ይመጣል። እግዚአብሔር ሊያነሳን ይመጣል። Interfere ሊያደርግልን መካከል እውነተኛ መሰጠት፣ እውነተኛ ንስሐ እግዚአብሔርን ያመጣዋል። ከእግዚአብሔር ጋር ያገናኘናል። እግዚአብሔር ደግሞ ምሕረቱን እንዲለቀው ያደርጋል። እነዚህ ሰዎች በቃ እኛ አመፀኞች ነን። እኛ ብዙውን ጊዜ ጥሩ ጥሩ ነገራችንን ነው የምንናገረው በእግዚአብሔር ፊት። No, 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 no፣ ውርደታችሁንም ተናገሩ፣ ጉድለታችሁንም ተናገሩ። እግዚአብሔር ግን ጉድለትን ሁሉ ያጠራል። ቅድም እንዳልነው ኃጢአታችሁ እንደ ደም ብትቀላ እንደ ባዘቶ ምን ትሆናለች ይላል? ትጠራለች። ጌታ የተባረከ ይሁን። ስንመለስ ከነ ቆሻሻችን ሆነን ግን ብንጮህ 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 ቅድም የተባለው ይህ የተዘጋ ነው። እግዚአብሔር ከዛ ያውጣን በጌታ በኢየሱስ። ሰባተኛ ምንድን ነው የጸለዩበት ጸሎት? የከነዓንን ምድር እንዲቆጣጠሩ ለእነርሱ አሳልፎ እግዚአብሔር መስጠቱን ሲያነሱ ትመለከታላችሁ። የከነዓን ምድር የማን ናት?
የእናንተ ናት ብሎ ከቁጥር 22 ጀምሮ እስከ 25 ድረስ ይሄንን ትመለከታላችሁ። እንዲቆጣጠሩት ብዙ ደግሞ ዓለማውያንን፣ በዛ ምድር ይኖሩ የነበሩ ኬጢያውያንን፣ አሞራውያንን፣ የተለያዩ ites ይላቸዋል አንድ ሰባኪ ሲናገር፣ Ammonites፣ እነዚህን በሙሉ ማለት ነው። እና እነዚህም በሙሉ እግዚአብሔር ጠርጎ በጣም የሰባ መሬታቸው፣ ስለዚህ ቦታ እያነበብኩ በጣም ሲገርመኝ ነበር። ፍሬያቸው፣ ምድሪቱ ላይ ያለው ፍሬ ተንዠርግጎ ሊወድቅ የደረሰ፣ ሁሉ አይነት ፍሬ ያፈራ ምድሪቱ። ምን ይላል አንዱ ጸሐፊ ስለዚች ምድር ሲናገር፣ በምድሪቱ ላይ ከሚጠጣ ውሃ ይልቅ የወይን ብዛት ምድሪቱን ይበልጣል፣ በምድሪቱ ላይ ካለው ውሃ በላይ አለ። ገረመኝ በጣም። በምድሪቱ ላይ ካለው ውሃ ያለው ወይን ይበልጣል። የወይን ያላቸው ወይን፣ የወይን እንትን ውሃ ማለት ነው። ወይን መጠጥ ያ ይበልጥ ነበራል በምድሪቱ ላይ ካለው ውሃ። ምን አይነት እንትን እንደነበራቸው፣ የተትረፈረፈ ህይወት ይኖሩ እንደነበረ ትዝ ይላችኋል። እነዛ ኢያሱና ካሌብን በሄዱ ጊዜ ተሸክመው የመጡት በቃ የምድሪቱን ፍሬ ይሄው ብሉ፣ ይሄንን እግዚአብሔር የሚሰጠን ምድር ይሄንን ይመስላል ያለ፣ እነዛ ምድሮች ለእኛ የተሰጡ ናቸው ብሎ፣ አሁን እግዚአብሔር ከዚህ ምድር ነቅሎ እንደገና አውጥቶ ለ70 ዓመት ባሪያ አድርጎ ሊመልሳቸው ነው አሁን ያሉበት process ማለት ነው። ለምንድን ነው ያንን የሚያስቡት እና የሚያነሱት? በጸሎታቸው ውስጥ የሚያነሱት ቀድሞውንም የኛ አልነበረም፣ አንተ ነህ የኛ ያደረክልን፣ አሁን ደግሞ እግራችን ረግጧል፣ አጽናልን ነው የሚሉት። ሃሌሉያ። እኛ የእኛ ምድር ወዳልሆነ ምድር እግዚአብሔር አምጥቶናል። ብዙ ውርሶችን ሰጥቶናል። ብዙ በጎነትን እግዚአብሔር አሳይቶናል። እስቲ በጎነት ያገኛችሁ ሰዎች፣ መልካም ነገር የሆነላችሁ፣ እስቲ ክብር ለእግዚአብሔር ስጡ። ሃሌሉያ። ይኸውላችሁ ወደ እግዚአብሔር እኮ ስንመጣ ነው እኛ ባለማዕረግ የሆንነው፣ እግዚአብሔር ያከበረን። እግዚአብሔር ያከበረን፣ እግዚአብሔር መልካምነቱን ያሳየን ወደ እግዚአብሔር ቤት ከመጣን ነው። እኔ አቶ የተባልኩት በእግዚአብሔር ቤት ውስጥ ነው። እና ማስታወቂያ ለማንበብ ማስታወቂያ ላይ ወጣሁ ማለት ነው፣ ቤተ ክርስቲያን ውስጥ ማለት ነው። እና ማስታወቂያ ለመናገር እና በዛ ጊዜ አቶ ወርቅነህ ተብሎ ስሜ ወጣ ማለት ነው። አቶ ተባልኩ ለመጀመሪያ ጊዜ ማለት ነው። ማንም ሳይለኝ እንዴ ተናልና እዚሁ ላይ ምን አድርገን እያሉ ነው? ትከለን እያሉ ነው። ሃሌሉያ። እስቲ ትከለኝ በሉ። ትከለን፣ ሃሌሉያ፣ ትከለን እያሉ እየጮሁ ነው ያሉት። የእግዚአብሔርን ሐሳብ እየፈለጉ ነው ያሉት። ይሄ ምድር የኛ አልነበረም፣ የኛ አልነበረም፣ ግን የኛ አድርገዋል። ወደኛ transfer ተደርጓል። ወደኛ position ሆነናል። በዚህ ማንነት ውስጥ ይሄ ህይወት የኛ ህይወት አልነበረም። ይሄ ሰላም የኛ ሰላም አልነበረም። ነበር እንዴ? አልነበረም። በጣም ብዙ የተለያዩ ነገሮች ውስጥ የምናልፍ ሰዎች ነበርን። የተለያዩ ቦታ እዚህ ባንገኝ ኖሮ የምንገኝባቸውን ቦታዎች አስቡ። ይሄ ክርስቶስ ባያገኘን ኖሮ እዛ ነበር። ግን እግዚአብሔር አዲስ ህይወት ሰጠን። ጌታ የተባረከ፣ አዲስ position ሰጠን። ይሄንን ከዚህ ቦታ በእኛ በራሳችን ምክንያት ብቻ ነው miss የምናደርገውና የምናጣ። ከዚህ position የምንወርደው በራሳችን ምክንያት ነው። እግዚአብሔር ሁል ጊዜ ለእኛ ያሰበውን ሀሳብ ያደርጋል። ያቀደውን ነገር እግዚአብሔር ይፈጽማል በህይወታችን ውስጥ። ስለዚህ ይሄንን ነገር ሲያነሱ የከነዓን ምድር እንዲቆጣጠሩ አሳልፎ የሰጣቸው እግዚአብሔር መሆኑን እንደገና ይናገራሉ እነዚህ ሰዎች። ለምንድን ነው? በቃ ይሄ ቦታችን ነው ያልከን አንተ ነህና አጽናልን እያሉ ነው። እኛም እንደዚህ እንጸልይ። እግዚአብሔር ያጸናላቸዋል። ያውላችሁ አዲስ position ውስጥ ስራ የገባችሁ ሰዎች አላችሁ። ከወደዳችሁት አለቀው የምትሉ ከሆነ እግዚአብሔር እዛ ላይ ይተክላችኋል። የዛ ባለቤት ሁሉ ያደርጋችኋል እግዚአብሔር። ሌላ መስፋፋትን እግዚአብሔር ያመጣል። በህይወታችን ውስጥ ያላየነውን ከፍታ እግዚአብሔር ያመጣል። እነዚህ ሰዎች ከነህምያ ጀምሮ ስትመለከቱ የማይታሰብ position ላይ እግዚአብሔር ደረደራቸው። እነዚህ እኮ እንትኖች ነበሩ። እንደ ማንኛውም ሰው ስደተኞች እኮ ናቸው። ስደተኞች ነበሩ። እግዚአብሔር ግን positional ቦታ ላይ ቁጭ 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 አደረጋቸው። በቃ ዳንኤል የሁሉ አገር በቃ የሂሳብ በሙሉ ኃላፊ፣ እነዛ ሲድራቅ ሚሳቅ አብደናጎ ትዝ ይላችኋል አይደል? እግዚአብሔር አመጣና ደረደራቸው። ከማን የተነሳ? ከእግዚአብሔር የተነሳ። ስለዚህ ይሄንን የሚጸልዩበት ምክንያት ከዚህ የተነሳ ነው። ሰባተኛው። ስምንተኛው ስለ መሳፍንት ዘመን ሲያነሱ ትመለከታላችሁ። ከቁጥር 26 ጀምሮ እስከ 28 ድረስ፣ ከቁጥር 26 እስከ 28 እዚህ ስፍራ ላይ ነቢያትን ገደሉ፣ እጅግም አስቆጡ ብሎ ይጀምራል። ቁጥር 26 ላይ ስትመለከቱ ማለት ነው። ቅድም ስለዚህ ሀሳብ ስለተናገርኩ ብዙ አልናገርም። ለማንኛውም ስለ መሳፍንት ዘመን ሲያነሱ ምንድን ነው? አንድ ጊዜ ፋታ ያለው፣ ሌላ ጊዜ ደግሞ እንደገና የተደበላለቀ ህይወት ውስጥ Up and down, up and down ሲሄዱ ትመለከታላችሁ። የመሳፍንትን ዘመን ስትመለከቱ straight የሆነ የተወሰነ ጊዜ ያርፉና ከእግዚአብሔር ጋር መልካም ግንኙነት በነበራቸው ጊዜ የእግዚአብሔር ጉብኝት ይመጣና ደግሞ ጥፍት ብለው እንደገና የሚቀጠቅጥ ደግሞ ይመጣባቸዋል። በቃ ካላቸው position የሚያወርዳቸው የሚያጠፋቸው ደግሞ ይመጣና ሲገዳደራቸው ትመለከታላችሁ። እግዚአብሔር ግን ሳይተዋቸው ከነሱ ጋር ሲሆን እንደገና ሀሳቡን ደግሞ ሲገልጥላቸውና ሲታደጋቸው ደግሞ ትመለከታላችሁ። ምንድን ነው ይሄንን ሲያነሱ አሁንም ትረዳናለህ፣ ጌታ የተባረከ ይሁን። አሁንም ትመጣልናለህ። ዘመን ምን ይሆናል ነው የሚሉት፣ ይቀየራል ነው የሚሉት። ዘመን ይቀየራል፣ ዘመን ይቀየራል በሉ እስቲ። ዘመኔ ይቀየራል በሉ። ይኸውላችሁ ጥሩ ነገር ውስጥ ያላችሁም ከዚህም በላይ ጥሩ ነገር ስላለ ዘመኔ ይቀየራል በሉ። መጥፎ ነገር ውስጥ ያላችሁም ደግሞ የእናንተን መጥፎ ወደ በጎ የሚቀይር እግዚአብሔር ስለምታመልኩ፣ ሃሌሉያ፣ የኔ ዘመን የኔ ሁኔታ ይቀየራል በሉ። የኔ ሁኔታ የኔ ዘመን ይቀየራል በሉ። አልፈው ይሰጡ ነበረ በጣም ለጨካኞች መሪዎች። ከዛ ደግሞ እግዚአብሔር ግልብጥ አድርጎ አንድ በቃ ጨካኝ ኃይለኛ ከእግዚአብሔር ጋር የወገነ ሰው ያስነሳላቸውና ምርኳቸውን በሙሉ ሰብስቦ ያመጣላቸዋል። ጌታ የተባረከ ይሁን። ይሄ ዘመን ይሆነልን፣ የመሰብሰብ ዘመን ይሆነልን፣ የመሰራት ዘመን ይሆነልን፣ የምርኮ ዘመን ይሆነልን፣ የመነሳት ዘመን ይሆነልን። ሃሌሉያ ያድርግልን እግዚአብሔር፣ ወድቀን እንዳንቀር በጌታ በኢየሱስ ክርስቶስ። ስለዚህ የከነዓንን ምድር እንዲቆጣጠሩ አሳልፎ እንደሰጣቸው፣ በመሳፍንት ዘመን ደግሞ ውስጥ እንደከተታቸው፣ ከዛ ደግሞ እንደሚያወጣቸው፣ መጨነቃቸውን፣ መጨቆናቸውን፣ በጠላቶቻቸው መገዛታቸውን ያንን አውቆ እግዚአብሔር የሚሰማ የሚመጣ እንደሆነ በቃ ለማሳየት ነው ማለት ነው። ጸሎታቸው ውስጥ ይሄንን ሰነቀሩት። ሃሌሉያ አስገቡ እንደዚህ አይነት ጠንካራ ነገር እግዚአብሔር እንዲወርድልን ማለት ነው። ኃይለኛ ጸሎቶች ይጸለዩ በጌታ በኢየሱስ ስም። ስለዚህ ጥያቄያቸው ትልቅ ተስፋ ሰጪ ነገር እንዳለበት የሚያሳይ ገብቷችኋል። እኛም ትልቅ ነገር ከለመን ትልቅ ነገር ይሆናል። ኃይለኛ ነገር ከእግዚአብሔር እናወርዳለን። ተራ ነገር አንለምንም እግዚአብሔርን፣ ትልልቅ ነገር ነው የምንለምነው። አሜን ነው። ለምንድን ነው? እግዚአብሔር ምንድን ነው? እግዚአብሔር ምንድን ነው? ትልቅ፣ የትልቆች ትልቅ፣ የኃያላን ኃያል እግዚአብሔር። ሃሌሉያ። ስለዚህ ይሄንን እግዚአብሔር ነው የምንጠይቅ። ይሄን እግዚአብሔር። ዘጠነኛ፣ የአምላካቸውን ትእዛዝ ሰምተው አለመታዘዛቸው ያመጣባቸውን መዘዝ ሲጠቅሱ ትመለከታላችሁ። ከቁጥር 29 እስከ 31 ይሄንን ሲናገሩ ነው የምትመለከቱት። ትእዛዙን ሰምተው አለመታዘዛቸው ያመጣባቸውን መዘዝ ይናገራሉ። ይሄ ምንድን ነው? ይሄንን መዘዝ ሲናገሩ የሚሆነው ነገር ምንድን ነው መሰላችሁ? የእግዚአብሔርን ልብ ያራሩታል። አባት ስለሆነ፣ እግዚአብሔር አባት ስለሆነ ይራራል። በቃ የሆነው ይሄን ነው። በቃ እንደዚህ ተበደልን ብለን ትዝ ይላችኋል። ያ የጠፋው ልጅ ሉቃስ ወንጌል ምዕራፍ 15 ላይ በቃ አሁን ወደ አባቴ ጋር ሲሄድ ምንድን ነው ያለው? እሱ ወስኖ የመጣው ልጅ ሊሆን ከዚህ በኋላ አይገባኝም ብሎ ነው የመጣው። በቃ ልጅነት ለእኔ ተሰርዟል፣ ራሱን ሰርዞ ነው የመጣው። አባቱ ጋር ሲሄድ ግን አባቱ ገና ከሩቅ አይቶ ወደ እሱ መሮጥ ጀመረ ብሎ ይናገራል። አያችሁ የእግዚአብሔር ርኅራኄ። እግዚአብሔር እኛ እንደምናስበው አይደለም። ለማንኛውም ልጁ ልብሱ ተበጣጥሶበት አሳማ አሳማ እያለ የሚበላው አጥቶ መጥቶ አባቱ ጋር ከመድረሱ በፊት ነው አባቱ የተነሳው። እነዚህ ሰዎችም የደረሰባቸውን ጉስቁልናና ባዶነት ነው የሚዘረዝሩት። እዛ ጋር ብትመለከቱ እርሻዎቻችን ተወስደዋል ይላሉ። በቃ ሰርተን ለነሱ ነው የምንሰጠው፣ አንድ ነገር በእጃችን ላይ የለም ይላል። የወደቁበትን ውድቀት depths ነው የሚናገሩት በዛ ቦታ ላይ። ይሄ ደግሞ እግዚአብሔርን ይቀሰቅሰዋል። አምላክህ ርኅሩህ ነው። አምላክሽ ቸር ነው። ስላንተ ይራራል። እስቲ ንገሩልኝ ጎናችሁ ላለው ሰው አምላክህ ይራራልሃል በሉ። ይራራልሻል፣ ይራራልሃል። በቃ ስራዋ ነው እቺ፣ አሁንም ትላንትና ባለፈውም እንደዚህ ሆናለች እያለ እግዚአብሔር አያባረረንም ከፊቱ። ይራራል፣ እግዚአብሔር ይራራል፣ ይመለሳል እግዚአብሔር። በቃ ያንን የተበጣጠሰ ነገራችንን ከኛ ላይ አንስቶ አዲስ ልብስ ያለብሰናል። ሃሌሉያ! ይሸላልመናል። የኪዳን ቀለበት ያደርግልናል። ያነሳናል። እንደገና ልጄ ነው፣ እንዳውም ሌሎች ሰዎች በሙሉ ይምጡ፣ ግብዣ እናድርግ ይላል። ጎረቤት በሙሉ ይጠራል ስላንተ። ሃሌሉያ! ግብዣ ይደረግ ይላል። እግዚአብሔር እንደዚህ ቸር ነው። ይሄንን አንስተው ሲናገሩ ባለመታዘዛቸው የመጣባቸውን መዘዝ በሙሉ ሲዘረዝሩ ትመለከታላችሁ። 10ኛ፣ ባለመታዘዛቸው ከመጣባቸው ምርኮ ለመውጣት ንስሐ ስለመግባታቸውና ስለተፈጠረባቸው ኪሳራ ያነሳሉ። እዚህ ጋር ጨምረው ማለት ነው። ባለመታዘዛቸው ከመጣባቸው ምርኮ ለመውጣት ንስሐ አለመግባታቸው ስለተፈጠረባቸው ነገር ያነሳል። ንስሐ አልገባንም ነበር እስካሁን፣ ዛሬ ግን ምን እያደረግን ነው ነው የሚለው። ንስሐ እየገባን ነው። ይኸውላችሁ የመዳን ቀን መቼ ነው የሚለው እግዚአብሔር ቃል? አሁን ነው ነው፣ ዛሬ ነው የሚለው። አንዳንድ ጊዜ ብዙ ነገር ተሸክመን የምንኖረው ንስሐ ስላልገባን፣ ንስሐ ስንገባ ነገሮች ይቀየራል። ስለዚህ ነገር ብዙ ጊዜ ተናግሬያለሁ። በዚህ ነው በቃ ንስሐ በገባንባቸው ነገሮች ላይ እግዚአብሔር ለውጥን ያመጣል። ለምድሮቻችን ያመጣል። እግዚአብሔር ለሕዝቦቻችን ያመጣል። እኛ ስንወድቅ አንድ ሰው ወድቆ አይደለም ይሄንን ሁሉ ሕዝብ ያመጣው። ይሄው በዚህ ቦታ ላይ የምንመለከተው ለምንድን ነው የዚህን ሰውዬ ታሪክ የምናነበው? ለምንድን ነው የዚህን ሰውዬ ታሪክ የምንከተለው? የእኛ ወንድም ስለሆነ እኮ ነው። የእኛን አምላክ የእኛን አባት ስለሚያመልክ እኮ ነው። ያው አምላክ ስለሆነ እኮ ነው። እሱኑ ከእሱ አምላክ ጋር እየተገናኘን ስለሆነ ነው ይሄ ስለዚህ ሰውዬ የምናነሳው። ስለዚህ ንስሐ አሁንም ይሰራል ወንድም፣ ንስሐ መግባት አሁንም ይሰራል። ብትመለስ እመልስሃለሁ ነው የሚለው እግዚአብሔር። ስለዚህ እነዚህ ህዝቦች ንስሐ ስላ አልገባንም ነበር እስካሁን። ይሄንን ፍርጥ አድርገው ይናገራል። አልገባንም ነበር። ይሄን ሁሉ ኪሳራ ከስረን ዝም ብለን ጠጥተን ነው እየሄድን ያለን፣ እየተደበደብን እየተጎሰምን እየሄድን ነው ያለነው ነው የሚሉት። ግን ንስሐ በገቡ ጊዜ ነገር ተቀየረ። ሃሌሉያ፣ ነገር ተቀየረ እና ግን እውቅና ይሰጣሉ ለዛ ንስሐ ስላለመግባታቸውና ስለተፈጠረባቸው ኪሳራ ከቁጥር 32 ጀምሮ እስከ 37 ይሄንን ይናገራሉ። ሁሉንም የህብረተሰቡን ክፍል የወከለ ንስሐ ነው እዚህ ቦታ ላይ የሚያቀርቡት። ስለዚህ ነገር ተናግሬያለሁ። እኛ በምድሮቻችን ላይ በኢትዮጵያም በኤርትራም ያለብን ችግር ንስሐ አልገባንም። እንዳውም በኃጢአት ላይ ኃጢአት እየጨመርን ነው ያለ ነው። በዚህ ውስጥም የምትሰሙኝ ካላችሁ እና በእግዚአብሔር ፊት ንስሐ የምንገባባቸው፣ እግዚአብሔርን ያስቆጣንባቸው፣ ከእግዚአብሔር ሀሳብ የራቅንባቸው በጣም ብዙ ነገሮች አሉ፣ ንስሐ ያልገባንባቸው። እግዚአብሔር ግን ንስሐ ስንገባ ነገሮችን ትራንስፎርም ያደርጋቸዋል፣ ይለውጣቸዋል። የምድሮቻችን ታሪክ ይቀየራል። የህዝቦቻችን ታሪክ ይቀየራል። ተበትነን አንቀርም፣ እንሰበሰባለን። በእግዚአብሔር ሀሳብ ማለት ነው። እግዚአብሔር እያኖረን ነው፣ መልካም ነው፣ ለእኛ መልካም ሆኗል በዚህ ቦታ ብለን እናስባለን። ግን መበተን፣ ከምድር መነቀል እርግማን እንጂ በረከት አይደለም፣ አይደለም፣ በፍጹም ሊሆን አይችልም። እርግጥ ነው እግዚአብሔር የሚያስፈልገንን ነገር በሙሉ እያደረገልን ነው። ክብር ለእግዚአብሔር ይሁን። ነገር ግን ምድር ሁሉ የእግዚአብሔር ነች፣ ይህንንም እናምናለን። በምድራችን ላይ እየሆነ ስላለው ነገር ግን ስናስብ፣ ስላለው መከፋፋት፣ ስላለው ጦርነት ስናስብ ንስሐና ወደ እግዚአብሔር መመለስ ብቻና ብቻ ነገሮቻችንን የሚቀይር ነው። ከዚህ ሌላ መፍትሄ የለም። በቃ ይቅር መባባል፣ መዋደድ፣ ንስሐ፣ እግዚአብሔርን የሚያስቆጡትን ነገሮች፣ የእሱን ቁጣ የሚያመጡትን ነገሮች በሙሉ ስናነሳ እግዚአብሔር ይወርድልናል። ስለዚህ አባቶቻችን የተሰጣቸውን እድል አልተጠቀሙበትም ነው የሚሉት። ባሳያቸው በጎነት በሰባው ምድር አላመለኩህም ይላል። በሰባው ምድር አላመለኩህም። አንተ እግዚአብሔርን አምልክ። አሁን በሰባው ምድር፣ በእግዚአብሔር በሰጠን በዚህ ምድር፣ እግዚአብሔር ባኖረን በዚህ ኑሮ እግዚአብሔርን እናምልክ፣ እግዚአብሔርን ደስ እናሰኝ፣ እግዚአብሔርን እናገልግል። ሰበብ አታብዙ። ብዙዎቻችን ሰበብ እናበዛለን። እግዚአብሔርን በሰባው ምድር እግዚአብሔርን አንተን አላመለኩም። ቅድም እንደነገርኳችሁ ነው። የወይኑ ብዛት ከምድሪቱ ላይ ካለው ውሃው የሚበልጥበት ምድር አስገብቷቸው እግዚአብሔርን ናቁ፣ እግዚአብሔርን ተዉ። እነዚህ ሰዎች መቼ ልታመልከው ነው ታዲያ አሁን ካላመለከው? መቼ አንድ ጊዜ እዚህ ከተማ ውስጥ እየዞርን tract እንሰጥ ነበርና ስንመሰክር አንድ ሰው parking attendant ላይ ሆኖ አገኘሁት ማለት ነው። እና እሱ ልሰጠው ሲሄድ ምን አለ? አሁንም አለ እንዴ church አለ። እኛ ኬንያ ሆነን በጣም በጣም ፖሊስ ያስቸግረን ነበር አለኝ። ፖሊስ በቃ በጣም ስንወጣ ሁሉም ሰው የተስፋዬ ጋቢሶ መዝሙር እየሰማ አለ ሰምተን እሱን ዘምረን ጸሎት አድርገን ብቻ ነው መውጣት የምንችለው። ምክንያቱም በር ላይ ስንወጣ በቃ ይዘው ብራችንን ይወስዳሉ። ሳውዝ አፍሪካ የነበራችሁም ታውቃላችሁ። ልብሳቸውን ያስወለቋቸው ሰዎች እንደነበሩ የነገሩን ሰዎች አሉ። እዚህ መጥተው በቃ ብዙ ጭንቅ ኬንያ ካይሮ የነበሩ ሰዎች በቃ በኢየሱስ ክርስቶስ ደም ካልተቀባን በስተቀር አንወጣም ብሎ ፓስተር ሰይፉ እዚህ መጥቶ ሲነግረን ነበር። አንተንም ያስፈልግሃል ብሎ በቃ ወደ ደጅ መውጣት አይቻልም ሳይጸልይ። አሁን እንዴት ነው ስትወጡ እየጸለያችሁ ደም እየተቀባችሁ ነው የምትወጡ? ረስተነዋል። አሁን ብዙ ሰላም ስላለን ማለት ነው። በሰባው ምድር አላመለኩህም ማለት አሁን እግዚአብሔርን የምናመልክበት ጊዜ ነው። አሁን እግዚአብሔርን የምንፈልግበት ጊዜ ነው። አሁን ከእግዚአብሔር ጋር የምንገናኝበት ጊዜ ነው። አሁን እግዚአብሔርን በጣም የምናውቅበት ጊዜ ነው። ለእግዚአብሔር የምንገዛበት ጊዜ ነው። ባለን አቅም ሁሉ እግዚአብሔርን ደስ የምናሰኝበት ጊዜ ነው። እግዚአብሔር ለዚህ ልባችንን ያነሳሳ እና አላደረግነውም ብሎ acknowledgement ይሰጣል። የመጨረሻው ህዝቡ አሁን ከአምላካቸው ጋር እንደገና አዲስ የውል ኪዳን ለመፈረም ስለመፈለጋቸው ቁጥር 38 ላይ ሲናገሩ ትመለከታላችሁ። We coming to the point አሉ እነዚህ ሰዎች።
ዛሬ እንፈርማለን አሉ፣ እጅ እንሰጣለን አሉ። እግዚአብሔር እጅ የሚሰጡ ሰዎችን ያስነሳ በጌታ በኢየሱስ። ፈርመው ነው የሄዱት። የሚገርም ነገር ይሄ ማይሆን እንትን፣ ይሄ የህጋዊ ነገር ነው አይደለም፣ የፍርድ ቤት ጉዳይ ነው። እንደዚህ አይነት ነገር የምትፈራረመው። እነዚህ ከማን ጋር ሊፈራረሙ ነው? ከማን ጋር ነው? ከእግዚአብሔር ጋር። ትፈራረማላችሁ? ዛሬ እንፈራረም እንዴ? እስቲ መፈራረም የሚፈልግ ከእግዚአብሔር ጋር አመልክሃለሁ በሉት። እግዚአብሔር እወድሃለሁ፣ እገዛልሃለሁ ከዚህ በኋላ። እነዚህ ሰዎች 3 ሰዓት የንስሐ ጊዜ ሲያደርጉ፣ 3 ሰዓት የህጉ ንባብ ሲያደርጉ፣ 3 ሰዓት የአምልኮ ጊዜ ሲያደርጉ እነዚህን ነገሮች እያቦኩ ነው። በዚህ ውስጥ ራሳቸውን እየሰሩ እንደነበረ ትመለከታላችሁ። እግዚአብሔር ለእኛም መሰራት ያድርግልን። ታሪካችንን እግዚአብሔር ይለውጥ። አዲስ ምዕራፍ ውስጥ እግዚአብሔር ይክተተን። ኃጢአቱን የሚሰውር ምን አያደርግም? አይለማም። የሚናዘዝባትና የሚተዋት ግን ምንን ያገኛል? ምሕረትን ያገኛል ይላል። ስለዚህ በዚህ እግዚአብሔር በሰጠን እድል ሳናመካኝ በዛና ወደዚህ ሳንል እግዚአብሔርን እናመልከዋለን። እግዚአብሔር ይገኝልናል። ለእኛ ብቻ አይደለም፣ ለዚህ ትውልድ ሁሉ እግዚአብሔር ይገኛል። እግዚአብሔር በዚህ አለ ይባላል። ሃሌሉያ! አዲስ ነገር ይሆናል። እስቲ ክብር ለእግዚአብሔር እንሰጣለን። እንቆማለን በእግሮቻችን። ሃሌሉያ! ዲያቆናት ወደዚህ ትመጣላችሁ። ወደ ቅዱስ ቁርባን እንሄዳለን። ይሄ ቅዱስ ቁርባን ማህተም እንዲሆንልን እንጸልያለን በጌታ በኢየሱስ ክርስቶስ ስም። እና እኛም በቃ በዚህ አንድነት እንያያዛለን፣ እግዚአብሔርን በመፈለግ እንያያዛለን ብለን ወደዚህ ነገር ውስጥ ገብተን እንሄዳለን በአንድነት ማለት ነው። ቶሎ እናደርገዋለን። ስለዚህ ሳትወስዱ ባትሄዱ ጥሩ ነው። እና ኃጢአቱን የሚሰውር ምን አይሆንም ብለናል? አይለማም። የሚናዘዝባትና የሚተዋት ግን ምን ያደርጋል? ምሕረትን ያገኛል። ምሕረትን ነው የምንፈልገው። እስቲ እግዚአብሔር ሆይ ምሕረትን አድርግልኝ በሉና ንስሐ ግቡ በእግዚአብሔር ፊት። እግዚአብሔር ሆይ ከዚህ በኋላ አመልክሃለሁ፣ ለአንተ እገዛልሃለሁ፣ የንስሐዬን መርሃ ግብር እኔም አደርጋለሁ። በእኔ ቤት አንተ ትመለካለህ፣ በእኔ ሕይወት፣ በእኔ ዘመን፣ በእኔ ቤት፣ ሃሌሉያ፣ በእኔ ትውልድ መካከል ያንተን ማዳን ያንተን አብሮነት አያለሁ በሉት ጌታ። ሃሌሉያ፣ እፈልግሃለሁ በሉት ጌታ። ይሄ ስለ ይቅርታ ነገር ብዙ ተናግሬያለሁ። ይቅር ማለት የሚገባችሁን ነገር በቃ ጨክናችሁ ጣሉት። እሱ ነው የሚይዘን። በእግዚአብሔርም ፊት በሰውም ፊት መተው ያለባችሁ መልቀቅ ያለባችሁን ነገር በሙሉ ተው፣ ልቀቁ። አይሆንም። እኔ ትቼዋለሁ፣ ትቼላታለሁ ብለን ነገ ጧት ገላምጠነው ሰው የምናልፍበት ማንነት እሱ አይሰራም፣ እሱ አይሰራም። በቃ ከልብህ ወልቆ ይሂድ በጌታ በኢየሱስ። ከልብሽ ይውጣ። አዲስ ማንነት ይብቀልልን በጌታ በኢየሱስ። ምሕረት እንዲያደርግልን እኛ ደግሞ ምሕረት ማድረግ አለብን። የልጁ የኢየሱስ ክርስቶስ ደም ደግሞ ከኃጢአት ሁሉ ምን ያደርጋል? ያነጻናል፣ ያነጻሃል፣ ያነጻሻል። አዲስ ሰው ነው የምትሆነው። በቃ በድሮ ታሪክ አትታወቅ። ሃሌሉያ! አዲስ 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 ማንነት። እግዚአብሔር ኪዳንን የሚያድስ አምላክ ነው። በአዲስ በጎነት የሚገናኝ አምላክ ነው እግዚአብሔር። ሃሌሉያ።
እኔ በበኩሌ የኔ ነው የምለው ምንም ታሪክ የለኝ።
ሃሌሉያ።
በመስቀል ላይ ሆኖ ተጠማሁኝ ያለው የደሙ ፍሬ ነኝ።
ሃሌሉያ።
እኔስ በበኩሌ የኔ ነው የምለው ምንም ታሪክ የለኝ።
በሉት። ሃሌሉያ።
በመስቀል ላይ ሆኖ ተጠማሁኝ ያለው የደሙ ፍሬ ነኝ። እኔስ በበኩሌ የኔ ነው የምለው ምንም ታሪክ የለኝ። በመስቀል ላይ ሆኖ ተጠማሁኝ ያለው የደሙ ፍሬ ነኝ። እኔም እንደ ሌላው አለሁኝ ነበርኩኝ ብዬ የምናገረው ከበደሌ ሌላ ምንም ታሪክ የለኝ የምዘረዝረው። ሰው መስሎት ቢክበኝ ሁሉን እንደ ከንቱ ቆጥሬ ተዋለው። ይልቁን በሞቱ ጌታን እንድመስል ለዚያ ዘረጋለው። እኔ በበኩሌ የኔ ነው የምለው ምንም ታሪክ የለኝ። በመስቀል ላይ ሆኖ ተጠማሁኝ ያለው የደሙ ፍሬ ነኝ። እኔ በበኩሌ የኔ ነው የምለው ምንም ታሪክ የለኝ። በመስቀል ላይ ሆኖ ተጠማሁኝ ያለው የደሙ ፍሬ ነኝ።
ይደግምልናል እግዚአብሔር፣ አዲስ ታሪክን ይሰራል እግዚአብሔር። በመጸጸት በእውነተኛ ልብ በእግዚአብሔር ፊት ስንቀርብ እግዚአብሔር ነገራችንን ይለውጣል። አዲስ ታሪክ ያመጣል እግዚአብሔር። ሃሌሉያ። በመጸጸት በእውነተኛ ስንወርድ እግዚአብሔር ያነሳናል። የንስሐ ዝርዝር በቃ ሲያወርዱ እነዚህ ሰዎች እግዚአብሔር አያቸው፣ ራቁትነታቸውን አያቸው። ልክ ያ ወጣት ወደ ቤቱ ሲመለስ የነበረውን ገላ አይነት ነው የተሸከሙት። ባለፈው ጊዜ ተናግሬያለሁ። ማቅ ለብሰዋል፣ ፊታቸው ላይ አዋራ ነስንሰዋል። በጣም በተዋረደ ስሜት ነው በእግዚአብሔር ፊት ያሉት። ይሄን ሁሉ ሰዓት፣ ይሄን ሁሉ 9 ሰዓት በእግዚአብሔር ፊት የሆኑት እነዚህን ነገሮች ሁሉ እየዘረዘሩ እያለቀሱ ነው። እግዚአብሔር transformation አመጣ። ጌታ የተባረከ። ያመጣል እግዚአብሔር transformation፣ ይለውጣል እግዚአብሔር ታሪክህን። ሃሌሉያ! አዲስ ነገር ያመጣል። ጭንቅና መከራ ውስጥ ሳንገባ በቃ እዛ ውስጥ trap ሆነን ያለን ሰዎች፣ ገብተን already እዛ ውስጥ ያለን ሰዎች ለመውጣት መንገዱ አንድና አንድ ብቻ፣ ንስሐ፣ ንስሐ። እርሱ ርስቱን ለማላገጫ አይሰጥም። ድሮም ይራራል፣ አሁንም ይራራል እግዚአብሔር። ድሮም ይምራል፣ አሁንም ይምራል። የእግዚአብሔር ምሕረት አልተቆረጠችም ነው የሚለው እግዚአብሔር ቃል። ኃጢአታችንን እንደ ደም ቢቀላ እንደ ባዘቶ ይጠራል። እሺ ስንል ስንመለስ እግዚአብሔር ወደ እኛ ይመለሳል። ይሄን ወደሚቀጥለው ምዕራፍ የሚወስድን እነዚህ ሰዎች በቆራጥነት በጣም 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 በእርግጠኛነት ነገራቸውን ጣሉ። እንጥላለን፣ ጣሉ። አሁንም የጌታን ስጋና ደም ምሳሌ የሆነውን የምንወስድበት ጊዜ ስለሆነ ከነኮተታችን አንወስድም፣ እንጥላለን በጌታ በኢየሱስ ስም።
ምን ይዤ
እናዘዛለሁ ኃጢአቴን በሉ ጌታ። ሃሌሉያ።
ጌታ ሆይ ደስ
ይሄ ነገር ያልገባችሁ የማይገባችሁ ሰዎች ካላችሁ አትውሰዱ ቅዱስ ቁርባን።
ጽድቄ የመርገም ጨርቅ
እንዘጋጃለን። ዲያቆናት ያሳልፋሉ፣ እንይዛለን፣ እየዘመርን እንቆያለን።
ብትገልጠው ጉዴ ብዙ
ንስሐ እየገባችሁ በቃ አሁን በሰማነው ቃል በሁሉ አቅጣጫ
ምን ይዤ ልቅረብ ጌታ ሆይ ደስ ላሰኝ፣ ጽድቄ የመርገም ጨርቅ ነው፣ ብትገልጠው ጉዴ ብዙ ነው። ምን ይዤ ልቅረብ በፊትህ ጌታ ሆይ ደስ ላሰኝ፣ ጽድቄ የመርገም ጨርቅ ነው፣ ብትገልጠው ጉዴ ብዙ ነው። ምን ይዤ ልቅረብ በፊትህ ጌታ ሆይ ደስ ላሰኝ፣ ጽድቄ የመርገም ጨርቅ ነው፣ ብትገልጠው ጉዴ ብዙ ነው። ትውስ ሲለኝ የጌታዬ ፍቅር ያደረገልኝን በጎልጎታ፣ ካገር ወደ አገር በመንከራተት ፀሐይና ውርጭ ሲፋረቅበት፣ ይሁዳ ሽጦ ጴጥሮስ ሲክደው፣ ተከታዮቹም ጥለው ሲሸሹ፣ የፊጥኝ ታስሮ ለፍርድ ሲነዳ፣ ጥፊና ግርፉ ሲወርድበት፣ ትዝ ይለኛል ያ መድኔ በእንጨት ስለኔ። ትውስ ይለኛል የመስቀል ፍቅሩ ያደረገልኝ ውለታ ሁሉ። ትዝ ይለኛል፣ ትዝ ይለኛል ያ መድኔ በመስቀል ላይ የሞተው ስለኔ። ትውስ ይለኛል የመስቀል ፍቅሩ ያደረገልኝ ውለታው ሁሉ። ኮብልላ ነበረ ነፍሴ ከእግዜር መንገድ፣ በጣም የበደልኩ ኃጢአተኛም ነበር፣ ግን አዳኜ ከላይ ፍቅሩን ሰጠኝ ሰላም፣ ልጁን ለኔ ልኮ አወጣኝ። ኮብልላ፣ ኮብልላ ነበረች ነፍሴ ከእግዜር መንገድ፣ በጣም የበደልኩ ኃጢአተኛም ነበር፣ ግን አዳኜ ከላይ ፍቅሩን ሰጠኝ ሰላም፣ ልጁን ለኔ ልኮ አወጣኝ። ደሙን ለኔ አፍስሶ አዳነኝ። ደሙን ለኔ አፍስሶ አዳነኝ። የማልረባም ብሆን አምላኬን የማላውቅ ልጁን ለኔ አውርዶ አወጣኝ። ተስፋ ቢስ ነበርኩኝ ሊያወጣኝ ሲመጣ፣ ግን እርሱ ነገረኝ ነፃ እንደምወጣ፣ ከዚያም አነሳና ክብሩን አቀዳጀኝ። ልጁን ለኔ ልኮ አወጣኝ። ደሙን ለኔ አፍስሶ አዳነኝ። ደሙን ለኔ አፍስሶ አዳነኝ። የማልረባም ብሆን አምላኬን የማላውቅ ልጁን ለኔ ልኮ አወጣኝ።
ልቤን ደስ ይለዋል።
ልቤን ደስ ይለዋል ከመረጥኩት ወዲህ፣ ከማዕበሉ አሁን ወደ እሱ ሸሻለው። ክንዱ ልኮ አወጣኝ። ልቤን ደስ ይለዋል ከመረጥኩት ወዲህ፣ ከማዕበሉ አሁን ወደ እሱ ሸሻለው፣ ክንዱን ከተደገፍ አልፈራም መከራን፣ ልጁን ለኔ ልኮ አወጣኝ። ደሙን ለኔ አፍስሶ አዳነኝ። ደሙን ለኔ አፍስሶ አዳነኝ። የማልረባም ብሆን አምላኬ የማላውቅ ልጁን ለኔ ልኮ፣ ኦ ደሙን ለኔ አፍስሶ አዳነኝ። ደሙን ለኔ አፍስሶ አዳነኝ። የማልረባም ብሆን አምላኬ የማላውቅ ልጁን ለኔ ልኮ አወጣኝ።
ለዚህ ጌታ ክብር፣ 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 ክብር። ሃሌሉያ። እልልታ፣ ክብር፣ እልልታ፣ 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 እልልታ ለዚህ ጌታ። ሃሌሉያ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? አንድ እንጀራ ስለሆነ እኛ ብዙዎች ሆነን አንድ ሥጋ ነን። ሁላችን ያን አንዱን እንጀራ እንካፈላለን። ሁላችን ያንን አንዱን እንጀራ እንካፈላለን። ሕይወት የሰጠህን፣ በመስቀል ላይ ለእኛ ዋጋ የከፈልክ ወዳችን ኢየሱስ ስምህን እንባርካለን። ስለዚህ የተወደደ ጊዜ ስምህን ከፍ ከፍ እናደርጋለን። አንተ አምላካችን ነህ። አንተ ረዳታችን ነህ። አንተ ተስፋችን ነህ። አንተ አዳኛችን ነህ። አንተ ታዳጋችን ነህ። አንተ ረዳታችን ነህ። አንተ ዘላለማዊ ኪዳናችን ነህ። ጌታ እግዚአብሔር አባት፣ በዚህ ሰዓት ደግሞ አንድ የሚያደርገን፣ እንደገና እንደ ሕዝብ ወደ አንተ ፊት የሚያቀርበንን ጌታ እግዚአብሔር አባት፣ ኦ ልጅህ ኢየሱስ ክርስቶስ ለእኛ የከፈለውን ለመታሰቢያዬ አድርጉት ያለው ይህንን ስርዓት እያደረግን ጌታ እግዚኣብሔር አባት ሆይ፣ የሚሰራ መንፈሳዊ ነገር ሁሉ በጌታ በኢየሱስ ስም እንዲሰራ ጸልያለሁ። ከእኛ ተነቅሎ መሄድ ያለበት ነገር በጌታ በኢየሱስ ስም ተነቅሎ ይሄድ። መተከል ያለበት ይተከል። ጌታ ሆይ፣ መሰራት ያለበት ይሰራ። መለወጥ ያለበት ይለወጥ። አዲስ ምዕራፍ ክፈትልን። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ፣ ያነጻናል ተብሎ እንደተጻፈ መንጻት እንዲሆን ጸልያለሁ። መቀደስ እንዲሆን ጸልያለሁ። ይህንን ተማምነን ለእኛ የተሰራውን ስራ በማሰብ በአንድነት ጌታ እግዚአብሔር አባት በጌታ በኢየሱስ ስም ህብስቱን በአንድነት እንወስዳለን። በመስቀል ላይ አካሉ ደቀቀ ይላል እግዚአብሔር ቃል። ደቀቀ። በእርሱ ቁስል ግን እናንተ ምን ሆናችሁ? ፈውስ ሆነልህ ወንድሜ፣ ፈውስ ሆነልሽ። ሃሌሉያ፣ ሃሌሉያ። ደሙን ደግሞ በደሙ የተመሰለውን ወይን በአንድነት እንወስዳለን። ሃሌሉያ። አሁን ስጋውና ደሙ የወሰዳችሁ ጌታ ኢየሱስ ክርስቶስ እስከሚመጣ ድረስ ሞቱንና ትንሣኤውን ትናገራላችሁ። ሃሌሉያ። ሕያው የሆንክ አምላካችን እግዚአብሔር ስምህን እንባርካለን። ስለሰጠኸን የከበረ ጊዜ፣ በሰማይ እንደሆነች በመካከላችን ትሆን። አንተ በእኛ የወሰንከው ለእኛ የወሰንከውን ነገር አይለፍብን። ወደዛ መስመር የምንገባበት ልዩ ጸጋና ጉልበት ጨምርልን። ሳምንታችን የተባረከና የተጠበቀ ይሁን። ጌታ እግዚአብሔር አባት ሆይ፣ በፊትህ እሄዳለሁ ተብሎ በቃል እንደተጻፈ በፊታችን ሄዳለህ። ያንተን አብሮነት ለእያንዳንዳችን እንድታደርግ ጸልይ። ስለነበረን የከበረ ጊዜ ስምህን እንባርካለን። እጆቻችንን እናነሳለን። እግዚአብሔር ይባርካቸው። እግዚአብሔር ይጠብቃቸው። እግዚአብሔር ፊቱን ያብራላቸው። እግዚአብሔር ይራራላቸው። በሱ በጎነት፣ በሱ ማዳን፣ በሱ ቸርነት ሕይወታችሁና ኑሯችሁ ሁሉ ይንካ። ዘመናችሁ በሱ በረከት የተባረከ ይሁን። በሱ ጥበቃ የተጠበቀ ይሁን። እናንተና ልጆቻችሁ የእናንተ የሆነው ሁሉ በጌታ በኢየሱስ ክርስቶስ ስም የተባረካችሁ ናቸው። ተባረኩ በጌታ በኢየሱስ ስም። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ክብር ሁሉ ለኢየሱስ። ሃሌሉያ። ሰዓታችን ስለመግባት ብዬ ነው። ጌታ ይባርካችሁ። መዘመር እንችላለን።
ማዕበሉን ወጀቡን አሳልፎ አሻግሮኛል በክንዱ ደጋግፎ። አመልካለሁ ይህንን የድል ጌታ፣ በማንም በምንም አይረታ።